ኃይላዝማ መስጠት የለብህም።
Okay፣ ሐዋርያው ቅዱስ ጳውሎስ ያለውን ለምን ተላለፍሽ ስላት አንተ ደግሞ የእናንተ ቤተክርስቲያን ታስተምራለች ብለን ያመጣኸው አይደለ? እኔ ደግሞ ምልህ ሐዋርያው ቅዱስ ጳውሎስ የከለከለውን አሜን ብዬ የምቀበል ክርስቲያን ነኝ። ሐዋርያው ቅዱስ ጳውሎስ ምንድን ነው የከለከለው? በማህበር ወንዶች ባለበት ሴት ልጅ አታስተምር ይላል። ልክ እንደ አገልጋይ ወጋየሁ ከላይ እንዳለችው። አሁን ማን አስተምሪ ብሎሽ ነው በማህበር መሀል ወንዶች ባሉበት መተሽ የምታስተምረው ያልኳት መልስ የለም። አንተ ምን አመጣ? የሆነ ሴት ሀገር ለሀገር መዞር ትችላለች። ምን አገናኙ? የለ አያገናኝ። ሀገር ለሀገር ትዙር አትዙር አይልም መጽሐፍ ቅዱስ። በቃ ምን ያመጣኸው ከቤተ ክርስቲያን አስተምረው ከሆነ አምጣ ጥቅስ የተጠቀሰበትን። የቤተ ክርስቲያን አስተምረው ካልሆነ አይደለም።
Mute አድርገው። Mute አድርገው። እሺ thank you። እንደዚህ ነው መውጫ መግቢያ የምናሳጣችሁ ማለት ነው በመረጃ። Okay፣ ገድለ ዘርአ ብሩክ guys፣ record የምታደርጉ በግሼ አባይ ቅዱስ ሚካኤልና አቡነ ዘራ ማነው ዘርአ ብሩክ ደብር በሰበካ ጉባኤ ጽሕፈት ቤት የታተመ ነው። በኢምራን ማተሚያ ቤት ያለ አሳታሚ ፍቃድ ማለት ያለ ገዳሙ ፍቃድ ማሳተም አትችልም። ይሄ የሙሉ ወንጌል ቤተክርስቲያን አይደለም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ጎጃም ውስጥ ነው ያለው። አድራሻውን ይናገራል። ይህን ቤተክርስቲያን ለማወቅ የምትፈልጉ ከቲሊሊ አድራሻው እዚህ አድራሻ ከአዲስ አበባ ወደ ማነው ከአዲስ አበባ ባህር ዳር መስመር ሲሄዱ ከቲሊሊ ከተማ ወደ ምስራቅ በሚወስደው መስመር 35 ኪሎ ሜትር ርቀት ላይ ይገኛል ይላል። ግሽ አባይ ቤተክርስቲያኑ የዘርአ ብሩክ ይኸው። በዚህ ላይ ሰበካ ጉባኤ ጽሕፈት ቤት ደብሩን ያሳተመው። ሴት በኦርቶዶክስ ቤተክርስቲያን በሰባተኛው ምዕራፍ ላይ ገጽ 119 አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ይላል። ያ መነኩሴ አባታቸው፣ አባታችን ብዬ አልጠራውም፣ ዳግመኛ ታምራትን አደረገ። ከቤቴም ወጥቼ ሀብቴን ትቼ ከወንዶች ከሴቶች ልጆች ጋር እቀመጣለሁ፣ እታዘዝህም አለሁ፣ በሃይማኖትም አምናለሁ፣ ከአንተም ከልጆችም ጋር እሞታለሁ ብላ አንዲት ሴት ወደ እርሱ በላከችበት ጊዜ ወደ እኛ ላከ። ያም መነኩሴ አባታችን ሰምቶ ከዘመዶችሽ ተለይተሽ እግዚአብሔር የሰጠሽን ባልሽን ትተሽ ከቤትሽ አትውጪ፣ ሁለት ልጆችሽን ትወልጃለሽና ከባልሽ ጋር ኑሪ ብሎ ስሟ አርሴማ ወደምትባል ወደዚያች ሴት ላከ። ከመልእክተኞቹም አንደበት ይህንን ነገር ሰምታ ለቃሉ ታዛ ከባሏ ጋርም ብዙ ዘመን ኖረች። ሁለት ልጆችንም ትወልጃለሽ ብሎ ትንቢት እንደተናገረ ሁለት ልጆችንም ወለደች። ከዚህም በኋላ ባመነችበት ሃይማኖት ባይመስላት ከአባቷና ከዘመዶቿ ጋር ቢጣላ ከባሏ ተፋታች። ለጻድቁ አባቷ ዘርአ ብሩክ ቃል እየታዘዘች ብቻዋን ብዙ ዘመን ኖረች። በንጹሕ ልቦና እርሱን ከመውደዷ የተነሳ ሁሉን ትታ ተከተለችው፣ አገለገለችው። እግዚአብሔርንም በምትወድ አባቷ ዘርአ ብሩክ አንደበት ትንቢት አናገራት። በኢየሱስ ክርስቶስ ስም እንደ ሐዋርያት ወንጌልን አስተማረች። Okay። ከዕለታት በአንድ ቀን ከእርሷም ጋር ሳለን በእሁድ ሰንበት ቀን ሥጋ ወደሙ ከተቀበለች በኋላ ደም በፈሰሳት ጊዜ ትንቢት ያናግራት ጻድቁ አባቷ ዘርአ ብሩክ ታምራትን አደረገላት። ትንቢት የሚያናግራት ማን ነው? መንፈስ ቅዱስ መሆኑ ቀርቶ ዘርአ ብሩክ ነው የሚያናግራት። ልብ ብላችሁ ስሙ። ያን ጊዜ የትንቢትን ነገር ትናገር ዘንድ አነሳሳት። የክርስቶስንም ስጋና ደም ከተቀበለች በኋላ ለምን በመሬት ላይ አፈሰሹ ብላ የዚያን መነኩሴ አባታችን አንደበት በሚሆን አንደበት ራሷን ትገስጽ ትዘልፍ ጀመር። ይህንም ተናግራ ከእሳት መካከል ቆመች። እሳቱ ግን አላቃጠላትም። ከእሳቱ መካከል ወጥታ ደም ወዳፈሰሰችበት፣ የጌታም ማለት ነው፣ ደሙን ወዳፈሰሰችበት ቤት በሌሊት ሄደች። ከዚያም ደርሳ ከእሳት መካከል ሳትፈራ ቆመች። ይህንም ድንቅ ድንቅ ተአምራትን በእርሷ ላይ ያደረገው የሰው ሁሉ ፈጣሪ የሆነ ኢየሱስ ክርስቶስን ስጋ ወደሙን ሚስጥሩን ለመግለጽ ስጋ ወደሙን ከተቀበሉ በኋላ እንደ እርሷ ደማቸውን እንዳያፈሱ በሰው ሁሉ ፊት ተአምራትን ያደርግላት ዘንድ የቆመች ይህች ሴት የተደረገላትን ተአምራት አይታ ደነገጠች፣ ያለ መጠንም ተንቀጠቀጠች። ኃጢአቷም ይሰራ ልጨርስበት ልጨርስበት
መጽሐፍ ቅዱስ ላይ እናውራ።
ልጨርስበት።
መጽሐፍ ቅዱስ ላይ
ልጨርስበት። ማረኝ ነው ማለት ያለብህ። ማረኝ። ሁለተኛ አይለመደኝም።
አልልህም።
ሁለተኛ
ለምን እልሃለሁ? የቅዱስ ጳውሎስን አንስቼ ገድለ ብሩክ ታነሳለህ?
ይኸው እንደ ሐዋርያቱ ወንጌል ሰበከች። ሌላ ደግሞ ልጨምርልህ ገጽ 145 ላይ
Mute አታርጉኝ። እሺ፣ mute አታርጉኝ።
እኮ mute የሚያደርጉ በስርዓት ካላናገርክ ነው። Okay። ከዛ እቺው ሴት ሌላኛይቱም ሴት ደግሞ አሁንም ገጽ 140 ላይ ነው።
ቆይ ቆይ፣ እዚህ ላይ እንጨርስ። መጀመሪያ እዚህ ላይ እንጨርስ።
Mute አድርገው፣ mute አድርገው። እኔ የጠራኸው እዚህ ላይ ታወራለህ፣ በመጽሐፍ ቅዱስም ታወራለህ። አይዞህ፣ ማሩን ነው የማስብላችሁ። ማሩን ኦርቶዶክሳውያን ማሩን፣ እነዚህ መጽሐፍቶች ከዓይናችን ፊት አጥፉልን እስክትሉ ድረስ አንላቀቅም ማለት ነው። እና በትክክል ላንብብልህ፣ ከዛ ትመልስልናለህ። እህቴን ወጋየሁን ሴት አታስተምርም ወንጌል ዝም ትበል ብለሃል። በአንተ መጽሐፍት ውስጥ ያለችው አንቺን ሴትዮ ዝም በይ ትላታለህ። እና ስለዚህ እንደምንም ቻለው ከንፈርህን ንክስ አድርገህ ከመጽሐፍ ጋር አጋፍጣለሁ ማለት ነው። በመጀመሪያ okay፣ ክፍሉ ረጅም ስለሆነ አሁንም እንዳታቋርጠኝ ብዬ በአጭሩ ላንብበው። እኔ ሙሉን አንብቤ ነው ያስኩትኝ። ምን ይላል? Okay፣ ከዚህ ጋር ልጀምር። ከዚህም በኋላ በየመንገዱ በየአራቱ ማዕዘን የሚሄዱ ሰዎች እግዚአብሔር ያደረገላትን ታምራት እየተናገረች ከባሏና ከዘመዶቿ ጋር ወደ ሀገሯ ተመለሰች፣ ወደ ቤቷም ደረሰች። እናቷ፣ አባቷ፣ ዘመዶቿ ሁሉ ድና ባዩት ጊዜ እጅግ ደስ አላቸው፣ ተደሰቱ፣ በቅንፍ ማለት ነው። ከዚህም በኋላ በሶስተኛው ቀን በመንፈስ ቅዱስ ተቃኝታ እንደ ነቢያት ትንቢት ትናገር ዘንድ ይላል። ቅድም ዘርአ ብሩክ ነበር የሚያናግራት፣ አሁን ደግሞ መንፈስ ቅዱስ ማለት ነው። ዘርአ ብሩክ ትንቢት አናጋሪ ሆኑ። መንፈስ ቅዱስ ነበር በቅዱሳን አድሮ ትንቢትን ያናገር የነበረው። እዚህ ጋር ግን በመንፈስ ቅዱስ አለ። ቅድም ግን ያለ መንፈስ ቅዱስ ዘርአ ብሩክ ነው ትንቢት የሚያናግረው። ችግር የለውም እሱ ሰይጣንም ጭምር ስለሚያናግር ማለት ነው ትንቢትን። Okay፣ ትንቢት ትናገር ዘንድ እግዚአብሔር አዘዛት። የጳጳስ አለቃ በሚሆን በወዳጇ በአቡነ ዘርአ ብሩክ ስም መንግስተ ሰማያትን የምታወርስ ወንጌልን በየሀገሩ እንደ ሐዋርያት እንድትሰብክ እንድታስተምር አዘዛት ይላል። እችን እናትህን እስኪ አሁን ገስጻት እንደ ወጋየሁና ከዛ ወደ ወጋየሁ ጋር ትመጣለህ። Thank you።
እሺ።
በጳውሎስ ትምህርት ገስጻቸው እነዚህን ሁለት እናቶች።
በጣም አዎ፣ ችግር የለውም። የመጀመሪያው ነገር የምገስጸው አንተን ነው። አዎ፣ ጥቅስ መጽሐፍ ቅዱስ ሲጠቀስ ምን ታደርጋለህ? ከዚህ በኋላ መጽሐፍ ቅዱስ እሺ፣ ገድል አትጥቀስ።
ቻለው እንደምን አንዴ ገብቷል። እንግዲህ የቦይ ልጅ የምታረገው አሁን ቻለው እኔን ሳይሆን
ቆይ ላውራ። አሁን መሀል ላይ አትግባ።
አይ ቆይ እሺ፣ Moderate ላርጋችሁ።
እናቶችን ገስጽ። አዎ።
አይ moderate ለምን ታደርገናለህ?
ኤርሚ ኤርሚ እና ናታን ችግር የለውም።
እናስተውላለን እኮ። ቆይ አንዴ።
ናታን ቆይ አንድ ጊዜ።
አይ ማንም መሀላችን እንዲገባ አልፈልግም።
አይ
መብት ነው አይደል?
No፣ ይግባ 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 ይግባ።
ልገባ አይደለም። አይዞህ ሁለታችሁ ናችሁ የምታወሩት። አንድ ጊዜ ቆይ ናታን አንዴ manage ላርገው።
ቶ በቃ ማንም ቶ ችግር የለው። አሁንማ መሀል እየገባህ ነው።
ናታኔ ናታኔ አንድ ጊዜ ቆይ። እሺ በጣም ጥሩ። በመጽሐፍ ቅዱሱ ታወራላችሁ፣ ግን ናታኔ
በቃ አንዴ በቃ እኔ ወሬን እኔን አውርቼ ቶ ሀሳብ እንድትሰጥ አልፈልግም።
በመጽሐፍ ቅዱሱ ለማውራት ይሄንን አሁን የተነበበውን ይሄን መጽሐፍ ትክክለኛ አይደለም ሐሰተኛ ነው ካልክ በመጽሐፍ ቅዱሱ አውሩ።
ሀሳብ እንድትሰጥ አልፈልግም። ከኤርሚያስ ጋር ነው የጀመርኩት። ከኤርሚያስ ጋር ነው የጀመርኩት። ከኤርሚያስ ጋር ጨርሳለሁ። እሺ አንዴ
Okay፣ ቢኒዬ
እሺ
መሀል ላይ ማንም እንዳይገባ።
ቢኒዬ ቤቱን ካልመራው ማውራት አልችልም። ደቂቃ ያዝልን። ቤቱን ምራው።
ለምን? ከአንተ ጋር ነው የምፈልገው። ከአንተ ጋር ጨርሳለሁ።
ከኔ ጋር ነው የምታወራው።
በቃ
አሁን ሌላ ሀሳብ ደቂቃ መያዝ ሌላ ነው፣ ሀሳብ መስጠት ሌላ ነው።
ቤቱን ይምራው። ቤቱን ይምራው።
Okay እሺ፣
ግድ የለም
ችግር የለውም።
አሁን እኔ እያወራሁ የእኔ ተራ ላይ ነው የገባችሁት።
ናቲ፣ የውርደት ቀኔ ነው ብለህ ነው ያልከው። የውርደት ቀን መሆኑ ይታወቃል።
በጌታ ስም ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ።
ወጋየውን ወንጌል አታስተምርም አትሰብክም ብለሃል። በመጀመሪያ አድምጠኝ፣ ግድ የለም ቤቱን ይምራው።
ቆይ አንዴ በቃሽ፣ መሀል አትግባ። እሺ አሁን እኔ ላወራ ነው።
ቤቱን ይምራ እኮ ነው የምልህ። እሺ okay፣
አስቁሙኝ። ልክ ደቂቃ ሲያልቅ ታስቆሙኛላችሁ። የተሰጠህን ደቂቃ
mute አድርግና ቢንዬ ቤቱን ምራው። ደቂቃ ስጠን። እሱ ይቅደም ወይ እኔ ልቅደም። ጥያቄን ጠይቄያለሁ፣ ይናገር። Thank you ቢኒ፣ ቤቱን ምራው። Thank you።
በቃ 3 3 ደቂቃ ይሰጣችኋል።
Yeah
በ3 ደቂቃ ውስጥ ሀሳብህን አጠናቀህ ቁጭ አድርገህ እነዚህን ሴቶች ገስጻቸውና
በጣም መልስ ይመልስ። እነዚህን ሴቶች ይገስጻቸው። በመጀመሪያ በጳውሎስ ትምህርት እነዚህን ሴቶች አደብ yeah ገስጻቸው እስኪ እንደ ወጋየሁ።
ከዛ
እሺ
Yeah።
ወደ መጽሐፍ ቅዱሱ እንሄዳለን።
እሺ ቢኒያም ደቂቃ ከመያዝ ያለፈ ሌላ ሀሳብ መስጠት አትችልም። Okay ወደ ሀሳቤ እቀጥላለሁ። እሺ ተወዳጆች እንግዲህ እስር ክርስቲያኖች እንዳላችሁ አንዳንድ አይቻለሁ። የሚገርማችሁ ነገር ገባውና የሐዋርያው ቅዱስ ጳውሎስን ጥቅስ ከመጽሐፍ ቅዱስ አነሳውና እህታችን አገልጋይ ወጋየሁ ብዬ ስጠይቅ መልስ ማስረጃ ከየት ነው የመጣው? ገድለ ዘርአ ብሩክ። ገድለ ዘርአ ብሩክን መጽሐፍ ቅዱስ መጥቀስ ስለማይችሉ እነዚህ ወገኖች ምንድን ነው የሚያመጡት? ገድላት ተአምራት። ለምን የላቸውም መሰረት። ሐዋርያው ቅዱስ ጳውሎስ ሴት አታስተምር ያለውን ትምህርት defend የሚያደርጉበት መሰረት መጽሐፍ ቅዱስ ላይ የለም፣ የለም። እምነታቸው ከመጽሐፍ ቅዱስ ውጭ እንደተመሰረተ የምታዩት ይህንን ነው። ይኸው የሚጠቅሱት ይህንን ነው። ገድል ተአምር ይዞል ይመጣል። እኛስ ምን ብለናል ከዚህ በፊት? እደግምልሃለሁ። ገድላት ተአምራት እንዲሁ ስታነበው ውለህ ታድራለህ እንጂ የሃይማኖት መከራከሪያችን አይደለም። አልሰማውክም። አሁን ለምሳሌ ማንም እዚህ ክርስቲያኖችም አይሰሙህም፣ አይከራከሩህም። ይሄ መንፈሳዊ ህይወታችንን ለማቅናት ብናነብ እነዚህን የመሰሉ ትሁት እናቶች፣ እነዚህን የመሰሉ ትሁት አባቶችን ለመስማትና ታሪካቸውን ለማየት ከእምነታቸውን ፍሬ ለመማር እንጂ እንዳንተ ሃይማኖቴን የምመሰርትበት አይደለም። ምኑ ገድላትና ተአምራት። እህታችን ግን አንደኛ ጢሞቴዎስ ላይ ያለውን ሴት ግን በዝግታ ትኖር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም፣ ቆሮንቶስ ላይ እንዳለው በማህበር ዝም ትበል አትናገር የሚለውን ጥሳለች። Defend የምታደርግበት ነገር የለም። አንተም እሷም ይህንን እንኳን አታውቁም። ይሄን መጽሐፍ ቅዱስ ሲጠቀስላችሁ ገድላት ትጠቅሳላችሁ። ይሄ በጣም አሳፋሪ ነው። አሁን ገድል ዞረ ይዘህ ትመጣለህ። ሃይማኖትን ስትጠየቅ የጠየቅኩት ምንድን ነው? ሴት ዝም ትበል በምን? በማህበር ዝም ትበል፣ በወንዶች መሃል አሰልጥን አታስተምር ብሏል። ሐዋርያው ቅዱስ ጳውሎስ። አንተስ ገድለ ዘርዓ ብሩክ ላይ ነህ። ሐዋርያው ቅዱስ ጳውሎስን አታውቀውም። አየህ፣ ክርስቲያኖች እኛ እናውቀዋለን፣ እንሰማዋለን። እነዚህ መጽሐፎች ታነባቸዋለህ እንጂ ምንም ለውጥ አታመጣም። ምንም። እንደውም ስታነብ ከጨረስክ ብትልክልን ደስ ይለናል። መግዛት አቅም የሌለን ሰዎች እንደውም እነሱ መጽሐፎች ቢኖረን ደስ ይለናል እኛ ማለት ነው። Anyway ዞሮ ዞሮ ግን መጽሐፍ ቅዱስ ምን ይላል? አንደኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 11 ጀምሮ ያለውን ነገር ላነባለሁ። ሴት በነገር ሁሉ፣ እንግዲህ እኛ ክርስቲያኖች ምንድን ነው የምንጠቅሰው? ገድል ነው አይደለም? ምንድን ነው የምንጠቅሰው? እኛ መጽሐፍ ቅዱስ ነው የምንጠቅሰው። እሺ፣ ሐዋርያው ቅዱስ ጳውሎስ መምህራችን ምን አለ? ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኖር እንጂ ልታስተምር ወይም፣ okay ልብ በሉ፣ ወይም በወንድ ላይ ልትሰለጥን አልፈቅድም ይላል ሐዋርያው ቅዱስ ጳውሎስ። እዛው አንደኛ ቆሮንቶስ 14:34 ላይ ምን ይላል? ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸው። በማህበር አገልጋይ ወጋየው ዝም ነው ማለት ያለብሽ። እናንተ ጋር ያሉ ሴት ሰባኪ ነን የምትሉ ዝም ነው ማለት ያለባቸው።
አይ መልስ እሰጥሃለሁ።
ሐዋርያው ቅዱስ ጳውሎስ
ዝም አልልህም። መልስ እሰጣለሁ። ኤርሚ ትፈቅድልኝ
ወጌ ወጌ ቆይ ቆይ
ወጊ ወጊ ወጊ
አሁን
ወጌ ቆይ
ትፈቅድልኛለህ?
ወጊ አትግቢ፣ ወጊ
distract አታርጊ።
ሰዓት አለ።
አትግቢ፣
ቆይ ወጌ ቆይ አንድ ጊዜ።
መልስ ቅድም ነበር መስጠት የነበረብሽ።
ወጊ አትግቢ፣ አትግቢ ወጊ።
በአንቺ ፋንታ ቀለሜ ሰጠ። ማነው? I mean sorry፣ ኤርሚያስ ሰጠ። በአንቺ ፋንታ እኔ እና እሱ አንድ ነን።
ብልግና ስድነትህን ተው። እሺ ጠጥተህ መጥተህ ከሆነ አተላህን አስተፍቼ ትወጣለህ።
ይቅርታ። አይ
ስድነትህን ተውና ስርዓት ይዘህ አውራ። Okay።
አይ አምልጦኝ ነው። ይቅርታ ብያለሁ።
እሺ
አተላህን ነው ማስተፋ አልኩህ።
ይቅርታ ብያለሁ።
Mute አድርግ።
ጊዜውን ጨርሷል። Anyways ተጨማሪ ጊዜ ሰጥቼው ነው እንደ እንትን እንዳይል complain እንዳያደርግ ተጨማሪ 17 ሰከንድ ሰጥቼዋለሁ።
ይህንን ደጀ ሰላም የለቃቀምከውን አተላ ነው ማስተፋ። ስርዓት ይዘህ ቃሉ ላይ በስርዓት አውራ። Okay, thank you። ወግዬ እንዳትገቢ እና ተናገራት።
ይሄ የአንተ ጊዜ ነው።
አሁን
አሁን 3 ደቂቃ አንተም አለ ጥያቄም ጠይቀው
እሺ okay
የፈለግከው ማድረግ ትችላለህ በ3 ደቂቃ ውስጥ።
እሺ thank you። በጣም ነው የማመሰግነው። እንግዲህ በአንደኛ ቆሮንቶስ መልእክት መጽሐፍ፣ በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 11 ጀምሮ ያለው ይኸው አውጥቼዋለሁ። እሱ ግን ከካሜራ ጀርባ ተደብቆ መጽሐፍ ቅዱስም አያሳዩ፣ መጽሐፍ ቅዱስም እጃቸው ላይ የለም። ኦርቶዶክሳውያን በከንቱ ነው የሚናገሩት። ይሄን መጽሐፍ እኛ የእግዚአብሔርን ቃል እናምናለን። Okay፣ አሁን ምንድን ነው ያለው? እህታችን ወጊ እዚህ ጋር ስትናገር፣ በጌታ እህት የሆነችዋ የኔ እህት ስትናገር ልክ እንደገባ ገና በምንወያየው ሀሳብ ላይ ሴቶች በማህበር ዝም ይበሉ ብሏልና አፍሽን ያዥ ዝም በይ ምናምን ነገር ብሎ አለ። ጥሩ ነው፣ ጥሩ ነው። በጳውሎስ መልእክት መሰረት ገስጻት እህታችን። ግን ይህን ተግሳጽህን አንተ እንደ እግዚአብሔር ሰው የእግዚአብሔር ሰው ነኝ ብለህ ካመንክ እንደ እግዚአብሔር ሰው ተግሳጽህን መጀመር ያለብህ እዚህ ጋር ሁለት የተንቀዠቀዡ እናቶች አሉ፣ እንደ ሐዋርያት ወንጌል የሰበኩ ያስተማሩ። ገጽ 145 እና አንዴ ጠብቁኝ፣ ካሜራዬን አስቀምጬ ወጊ ጋ ከመምጣት በፊት እዚህ ገጽ 119 ላይ ሰባተኛው ምዕራፍና ገጽ 145ኛው ያለው ከስንት ነው የሚጀምረው? ከታምረ ዘርአ ብሩክ ላይ ማለት ሁለተኛው ታምር ገጽ ከ39 እስከ 45 አለ። ስለዚህ እኔ አሁን ጥያቄ ምንድነው የጠየቅኩትኝ? ወጊን መገሰጽህ ባልከፋ፣ ይሄን ግን ተግሳጽ ማድረግ ካለብህ በእናቶችህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዛ ወንጌልን እንደ ሐዋርያቱ ወንጌል ያስተማረች አስተማረች ነው ብሎ የሚለው የዘርአ ብሩክ የአባታችሁ ደቀ መዝሙር የሆነችው ወንጌል አስተማረች። እዚህ ጋር ያለችዋ ሴት እችን ገስጻት። መጀመሪያ ወጊ ጋር ከመገሰጽ በፊት እችን ገስጻት። ከወጊ በፊት እነዚህ ሴቶች አሉ። እዚህ ሁለተኛይቱ ሴት እዚህ ጋር አለች። ከዚህም በኋላ በሶስተኛው ቀን በመንፈስ ቅዱስ ተቃኝታ እንደ ነቢያት ትንቢት ትናገር እግዚአብሔርም አዘዛት። የጳጳስ አለቃ በሚሆን በወዳጁ በአቡነ ዘርአ ብሩክ ስም መንግስተ ሰማያትን የምታስወርስ፣ በማን ስም? በአቡነ ዘርአ ብሩክ ስም፣ በኢየሱስ ስም አይደለም። መንግስተ ሰማያት የሚወረሰው በዘርአ ብሩክ ስም ነው። ይታያችሁ።
ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድብን ያለች መናፍቅ የሆነች ቤተክርስቲያን ናት። ለምን? በፍጡር ስም መንግስተ ሰማያት ይወረሳል ብላ የምታስተምር ማለት ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ ስም መሆኑ ቀርቶ ንስሐና የኃጢአት ይቅርታ በዘርአ ብሩክ በፍጡራን ስም ነው ብላ የምታስተምር ድብን ያለች መናፍቅ ናት ኦርቶዶክስ። Okay፣ እነዚህ መጽሐፍቶቿን እነዚህ ኮተቶቿን እስካላስወገደች ድረስ ከሐዋርያት ትምህርት ጋር የተጣላ ነገር ስለ ድህነት እንኳን በሰው ስም ይገኛል ብላ የምትል ናት። ስለዚህ መንግስተ ሰማያትን የምታወርስ ወንጌልን በየሀገሩ እንደ ሐዋርያት እንድትሰብክ እንድታስተምር አዘዛት ይላል። Okay፣ ምንን? ወንጌልን እንደ ሐዋርያት እንድትሰብክ እንድታስተምር አዘዛት ይላል። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሴቶች እንደ ሐዋርያት ወንጌልን ይሰብካሉ፣ ወንጌልን ያስተምራሉ። በመጀመሪያ እነዚህን ሴቶች እስኪ ገስጽና ከዛ እህቴ ወጊ እዚሁ ትላለህ። ወዲህ በለው መልሱን ጨርሻለሁ። ደቂቃ በደንብ ስሰጠው ከፈለግ።
መልካም።
አይ፣ ደቂቃውን actually
በቃ exactly ሰዓትን የተጠቀምከው። አሁን ደግሞ rebuttal ለማድረግ አንተ
እሺ።
ለናቲም 3 ደቂቃ ይሰጣል። አንዴ ናቲ እንዴ ቆይ organize እያደረኩ እኮ ነው። 3 ደቂቃ ይሰጣል። በ3 ደቂቃ ውስጥ አንተም ያለን ሀሳብ ጠቅልለህ ታቀርባለህ። አሁን ከ39 30፣ እሺ ቀጥል።
ቆይ ናት ማነው?
እሺ።
ቴዲዬን አግባ። ማን ያስወጣው? ቴዲዬን አግባ። መግባት ፈልጎ ነው። Okay ቀጥል ናቲ።
በመጀመሪያ ደረጃ ከአንተ ጋር ውይይቱን የምቀጥለው ከዚህ በኋላ ማለት ነው በመጽሐፍ ቅዱስ ነው። አንደኛ በመጽሐፍ ቅዱስ ራሱ ለማውራት ይችን ቅድስትና የተከበረች ቤተክርስቲያን ይቅርታ መጠየቅ ይኖርብሃል። በአንተ አፍ የምትጠራ አይደለችም።
ኧረ ድብን ያላችሁ መናፍቃን፣ ድብን ያላችሁ የአውሬ ትምህርት የምታስተምሩ ናችሁ።
አየህ፣ መጽሐፍ ቅዱስ እንግዲህ ፍሬው ይሄ ነው።
ኦርቶዶክስ ኦርቶዶክስ አልኩ brother።
አሁን ቆይ አንዴ በቃ mute አድርግ፣ mute አድርግ፣ በቃ mute አድርግ፣ Mute አድርግ።
ለዚህ ነው እነዚህ መጽሐፍቶች ላይ ቆይ አንተ አንተ ስርዓት ያዝ። እነዚህ መጽሐፍቶች የአውሬ ትምህርት ነው የሚያስተምሩት።
እሺ፣ mute አድርግ፣ mute አድርገው፣ mute አድርገው፣ በቃ እኮ mute አድርገው።
የአውሬውን ትምህርት Okay፣ የአውሬውን ትምህርት ነው የሚያስተምሩት።
የእኔ ደቂቃ አይደለም፣ mute አድርገው።
ምንም ፖለቲካ አትስራ። የአውሬውን ትምህርት
ፖለቲካ አልሰራም። Mute አድርገው ነው ያልኩህ። በቃ mute አድርገው።
ምኑ ነው mute የማደርገው? ለጠየቀው ጥያቄ መልስ የሰጠው ጥያቄው ላይ ነው።
ኤርሚዬ ኤርሚዬ በ3
Okay።
እኔን mute ታደርጉኛላችሁ?
ደቂቃ በ3 ደቂቃ ፖለቲካም ከሰራ ችግር የለውም ይስራና 3 ደቂቃ አለው።
እንደው ምን አይነት እስኪ አንዴ ላውራና እኔ
ጊዜ ጨምርልሃለሁ። የጠፋውን ጊዜ ጨምርልሃለሁ። እሺ አትጨናነቅ።
አይ እኔ Mute ታደርጉኛላችሁ፣ coordinate አደርጋለሁ ብለህ እኔ mute ታደርጉኛላችሁ። እሱ እያወራ በጣም ነው ያሳዝናል።
አይ ችግር የለውም። Unmute ከሆነ አለ አሁን አይደል? ስለዚህ ሁላችንም እንዳናወራ ነው።
አይ unmute መሆኔን አይደለም ያ
መልሰው።
ጨምርልሃለሁ። የጠፋብህን ደቂቃ ጨምርልሃለሁ እኮ አልኩ ወንድሜ። የጠፋብህን ደቂቃ ጨምርልሃለሁ። አሁን እንደዚህ በጭቅጭቅ ያሳለፍነውን እጨምርልሃለሁ። አሁን ለጠየቀህ ጥያቄ እዚሁ 928 ሰው አለ። ለጠየቀህ ጥያቄ መልስ ስጥበት። የራስህን ደግሞ ሀሳብ ቁጭ አድርግና ፖለቲካውን ትተህ በቃሉ በደንብ ተደራደሩ።
እሺ።
አሁንም እንደገና ጨምርልሃለሁ ጊዜ፣ ቀጥል።
እሺ፣ መሀል ላይ እንዳትገባ ኤርሚያስ። እንግዲህ ከመጽሐፍ ቅዱስ መጽሐፍ ቅዱስ ስለማያነቡ የመጽሐፍ ቅዱስ ፍሬ ምንም የለባቸውም። ይኸው ሲሳደቡ ውለው ሲሳደቡ ነው የሚያድሩት፣ አያነቡም። አሁን የሚያሳያችሁ መጽሐፍ ቅዱስ አለው እናውቃለን፣ እንረዳዋለን። መጽሐፍ ቅዱስ አለው ግን አያነበውም። ማንበብ አይደለም አይረዳውም። መጽሐፍ ቅዱሱ ምን ይላል? ፍሬ ያስታውቃል። ቤተክርስቲያንን መናፍቅ ማለት ራሱ በጣም አሳፋሪ ነገር ነው። በነገራችን ላይ የአባታችን የአቡነ ዘርዓ ብሩክም የእናቶቻችንን በረከት ይደርብን፣ አሜን። በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው ቅዱሳን አባቶች ናቸው። እንደ አባት እንደ እናት አንዴ እባክህ በቃ ካላስወራኸኝ እባክህ አንተ ማነህ?
እሺ ናታን አንድ ጊዜ ቆይ
ማነህ አንተ?
ቶ ያውራ ደቂቃውን የፈለገውን ያውራ።
እኔ ቢኒያም እባላለሁ።
ቶ ቶ
ማነህ አንተ?
ቆይ ናቲ
ለምንድን ነው መሀል የምትገባው?
ወንድምነት ቶ ደቂቃው ላይ የፈለገውን ያውራ።
ማነህ?
ቶ ወንድምነት ቶ ክፍት አድርግለት፣ ክፍት አድርግለት።
በጌታ በኢየሱስ ምን ሆነሃል ቢኒያም?
Go ahead. ቶ ችግር የለም። Go ahead. አውራ፣ የፈለገውን አውራ።
ተረጋጋ እንጂ።
Yeah.
Anyways እሺ mute አድርግ አንተ። በጣም የሚገርማችሁ ነገር እኛ ቤተክርስቲያናችን ስታስተምረን እናት ቤተክርስቲያናችን ምን ብላ ነው ያስተማራችን? የሃይማኖት መሰረት የሃይማኖት መከራከሪያ ምንድን ነው? መጽሐፍ ቅዱስ ነው። ገድላትስ መንፈሳዊ ሕይወታችን እንደነዚህ እናትና አባቶች እያየን እንዲጠነክር፣ okay፣ እነሱ ክርስቶስን መስለዋልና እኛም ክርስቶስን እንድንመስል የሚያግዙን ነው። Infallible ነው አይደለም፣ fallible ነው። ስህተት እንኳን ሊገኝበት እንኳን እንደው ተፈልገህ አንዳንድ እንደው ልታገኝበት እንኳን ይችላል፣ ሊታረሙ ይችላል። ስለዚህ ይሄን ሁሉ ምልህ እንደው እንድትማር ከዚህ በኋላ ነው። ገድላት ይዛችሁ አትምጡ። ገድላት ክርስቲያን የሚያደርግ አይደለም። ክርስቲያን ከሆንክ በኋላ የምታነበው ነው። Okay፣ አሁን ክርስቲያን የሚያደርገውን ወንጌል ግን ማለት ነው የመጀመሪያው የጢሞቴዎስን እህታችንን ጠየኳት፣ መልስ የለም። ስለዚህ እኔ መልሼ እጠይቅሃለሁ ማለት ነው። በመጽሐፍ ቅዱስ ሴት ልጅ በወንዶች መሀል ታስተምር የሚል ካለ እኔ ዛሬ ይቅርታ ጠይቄ እወጣለሁ። የለም፣ አንድ ጥቅስ የለም። አንተ ምን ትላለህ? እውነት ነው ሐዋርያው ቅዱስ ጳውሎስን እኮ መከተል ጥሩ ነው ትልና ገድላት ላይ ተው በቃ ተው፣ ለብቻ አንብበው ወይ ደግሞ እኛ ስንወጣ አንብበው፣ ችግር የለውም። ምንም እኛ እናውቀዋለን፣ መቼ እንደምናነበው ለምን እንደሚጠቅመን ዓላማው፣ በረከቱ እናውቀዋለን፣ እንረዳዋለን።
አሁን እኛ ግን ልናወራ የምንመጣው የውይይት ጥሪ ስናደርግልህ በምንድን ነው? በቤተ ክርስቲያን አስተምህሮ ላይ ነው። Okay፣ ለምን አንተና እኔ የለየን ገድላቱ አይደለም፣ አስተምህሮ ሐዋርያው ቅዱስ ጳውሎስ ያስተማረው ሁሉ ይለየናል። ይኸው ሴት ታስተምራለች ግን አታስተምር በአውደ ምሕረት ይላል ሐዋርያው ቅዱስ ጳውሎስ። ጥምቀት ያድናል ይላል መጽሐፍ ቅዱስ፣ አንተ አያድንም ትላለህ። Totally ከመጽሐፍ ቅዱስ ውጭ ስለሆንክ በቤተ ክርስቲያን አስተምህሮ እናውራ መጀመሪያ።
እሺ፣ ጊዜ የጨመርኩልን ጊዜ ጨርሳል። 1 ደቂቃ ተጨማሪ ሰጥቻለሁኝ። የጨመርኩልን ጊዜ ጨርሳል። ኤርሚዬ መልስ መስጠት ከፈለግ መስጠት ትችላለህ። እኔ ግን ጥያቄዎች አሉኝ personally። Go ahead።
እሺ፣ አንዴ ልቀጥልና ምንድነው እንግዲህ ወንድሞቼ እዚህ ውስጥ ያላችሁ ወገኖች እየሰማን ያለ ነው የቅዱስ ጳውሎስ መልእክት በዚህ በጢሞቴዎስ መልእክት ላይ የተጻፈው ሴቶች በማህበር መካከል ዝም ይበሉ፣ በዝግታ ትኑር እንጂ ልታስተምር ወይንም በወንድ ላይ ልትሰለጥን አልፈቅድም ብሎ ያለው ወደ ቃሉ ትርጉም ከመሄዳችን በፊት ቃሉን አያውቅም ብሏል። እንግዲህ እኔ እናንተ ይህንንም ክፍል እንተረጉማለን። ናትናኤል ና ወደ ውጭ ውጣና ስማን እንጂ፣ thank you። ይህንንም ክፍል እንተረጉማለን። በዚሁ አጋጣሚ ፍቃድህ ከሆነ፣ መልካም ፍቃድህ ከሆነ የኔን የእውቀት ልቀት እዚሁ 1000 ሰው ባለበት ላይ ዜሮ ማስገባት አለብህ። ምን በሚል ወንድማችን ቢኒ ከብሉይ ኪዳን እሱ የመረጣቸውን ለእኔ አንድ ምዕራፍ ለአንተም አንድ ምዕራፍ ከሙሴ ሕግ ወይ ከነቢያት ከመዝሙራት ጠቅሶ ይሰጠናል። አደራ በተለይ ደግሞ ከመዝሙራትና ከቶራው ላይ ቢሆን በጣም ደስ ይለኛል። ምክንያቱም የነቢያት መጽሐፍትም ብዙ ትርጉም የሚያሻው አይደለም፣ ትንቢትም ነው። ግን ትንቢቱን ለመተርጎም ከቻለ፣ ምክንያቱም የመጽሐፍ ቅዱስ እውቀት የለህም ብለኸኛል። ያን የመጽሐፍ ቅዱስ እውቀቴንም ጭምር ልታሳይ ዝርክርክ አድርገህ hermeneutics እንዳልተማርኩ፣ ስነ አፈታት እንደማልችል፣ የቅዱሳት መጽሐፍት እውቀት እንደሌለኝ እዚሁ 1000 ሰው ፊት አደራ እንደው ስለተሰቀለው መድኃኔዓለም በደንብ አሳተኸኝ ግልጥልጥ አድርገህ ምን ያህል ምንም እውቀት እንደሌለኝ ማሳየት እንዳለብህ እፈቅዳለሁኝ፣ እወዳለሁ። እዚሁ ጋር ማለት ነው። አንዳንድ ምዕራፍ ይሰጠንና አንተ ምዕራፉን እሱ የወደደው ምዕራፍ ይሰጠናል። አንተ ምዕራፉን ታነባለህ ካሜራ ከፍተህ። እኔ ጋ እዚህ ጋር ታብሌት ያለ፣ እዚህ ጋር ገድለ ዘርዓ ብሩክ አለ፣ እምጠጣው አለ፣ መጽሐፍ ቅዱስ አለ። በቃ ከዚህ ውጭ ምንም እዚህ ጋር ምንም የትርጓሜ መጽሐፍቶች የሉም። ይሄም ብሉይ ኪዳንና አዲስ ኪዳን ተመሳሳይ መጽሐፍ ቅዱስ ነው። ምንም የለም የትርጓሜ መጽሐፍት። ስለዚህ የኔን እውቀት የአንተን እውቀት ትውልዱ እንዲያየው የመጽሐፍ ቅዱስ እውቀት የለውም መጽሐፉ ስሩ አለ እንጂ አያነብም ምናምን ነገር ነው ብለህ ያልከው። አደራችንም በተጨማሪ እንደ bonus mute አድርገው፣ እየሰማሁ ነው። እኔ ነኝ የማወራው። እሺ mute አድርገው። እሺ okay፣ ደግምልሃለሁ፣ ችግር የለውም። ደቂቃ ትጨምርልኛለህ፣ ደግመዋለሁ ስላልሰማ ማለት ነው። ይሄን አይ አትግባብኝ፣ አትግባብኝ።
ከግማሽ አይ ሰምቻለሁ። ከግማሽ በኋላ ነው ያልሰማሁት።
እሺ እኮ ደግምልሃለሁ፣ አትግባብኝ።
እኮ ያልሰማሁትን ልንገርህ።
እሺ ምንድን ነው ያልሰማው?
በግድ እንትን በል ነው እንዴ? ያልሰማሁትን part ልነግርህ ነው።
አይዞ እምባ እምባ ይበልህ፣ አይዞ ችግር የለም። ምን ያህል ድረስ ነው?
ከግማሽ በኋላ ነው ያልሰማሁት። በብሉይ ኪዳን ምናምን ስትል ሰምቻለሁ።
ከምን በኋላ?
ከዛ ኔትወርክ ያዘ።
Okay፣ እሺ፣ thank you። አዎ ምንድነው መጽሐፍ ቅዱስን ስሩ ይዞ መጽሐፍ ቅዱስን አያነብም። By the way በዚህ አጋጣሚ ለአንተም ብቻ ሳይሆን ለየትኛውም ኦርቶዶክሳውያን የትርጓሜ መጽሐፍት ሳትይዙ ወይ ደግሞ አንዳንድ ነጮች የጻፏቸው ወይ አበሾች የጻፏቸው የትርጓሜ መጽሐፍቶች የትኞቹንም ሳትይዙ ማለት ነው ምንም አይነት የትርጓሜ መጽሐፍ ሳታገላብጡ የኤርሚያስን እውቀት እና ማወቅ እንፈልጋለን፣ በዜሮ እናባዛዋለን፣ ያለ ገድላትና ያለ ድርሳናት ምንም የሚያውቀው ነገር የለም ብላችሁ ያላችሁት ጌታችን ኢየሱስ ክርስቶስ ያስተማረው ከብሉይ ኪዳን እየጠቀሰ ስለሆነ ብዙ ትርጓሜ ተተርጉመዋል። ቅዱስ ጳውሎስም ተርጉሞታል። ጴጥሮስም ከብሉይ ኪዳን ያመጣውን ተርጉሞታል። ትርጓሜ የሚያሻቸው የብሉይ ኪዳን መጽሐፍት ላይ ቶራና ክቱቪም ነቢብ ላይ አሉ። እነሱ ላይ እኔ ፈቃደኛ ነኝ። የትኛውም ከብሉይ ኪዳን ከ39 ቅዱሳት መጽሐፍት ላይ አንድ ክፍል ለእኔ ይሰጠኝ፣ ቢኒ ይሰጣል። ጠንካራ ብሎ የሚለው ለእኔ፣ አሁንም ቢኒ ጠንካራ የሚለው ለአንተ ይሰጣል። ምንም አይነት የትርጓሜ መጽሐፍትን ሳታይ እኔም ሳላይ ካሜራ ከፍተን እንደዚህ ፊታችንን እያዞርን ትተረጉማታለህ ማለት ነው። ያኔ ወይ በእኔ ዘንድ ወይ በአንተ ዘንድ የቅዱሳት መጽሐፍት ትርጓሜ ወይ ደግሞ የቅዱሳት መጽሐፍት እውቀት እንዳለ ያኔ ይታያል ማለት ነው። ግን እስከዛው ቅዱስ ጳውሎስ የተረጎመውን ከመፍታታችን በፊት ምንድን ነው ያልከው? ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ በጻፈው መልእክት ላይ ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይንም በወንድ ላይ ልትሰለጥን አልፈቅድም። ምክንያቱስ አዳም አስቀድሞ ተፈጥሯልና በኋላ ግን ሔዋን ተፈጠረች። የተታለለ አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ይህን ክፍል ይዘህ ልክ ገና ስትገባ እኛ ርዕሳችን ስለ ኪዳኑ ታቦትና ስለሌላ ነበር እየተወራ ያለው። ልክ ስትገባ እህቴ ወጋየሁ እየተናገረች ነበር። ዝም በይ አልካት። ቅዱስ ጳውሎስ የተናገረው ሴቶች በማህበር መካከል ዝም ይበሉ ብሏልና ዝም በይ አልካት። Okay ቢንያ አስወጣህ አስጠራሁ ና ተመልሰህ ብዬ ማለት ነው። ዝም በይ ማለትህ ባልከፋ ጥሩ ነው፣ ችግር የለው ወንድሜ።
ኤርሚዬ ጥያቄ እንትን ለአንተም የጨመርኩት ሰዓት አለ። በ30 ሰከንድ ውስጥ ጨርሰው።
በቃ ይኸው ጨረስኩ። አዎ አዎ፣ ጨረስኩ ጨረስኩ።
ስንት ደቂቃ ነው የተሰጠው?
ችግር የለም።
33።
ደቂቃ የፈለገውን ያህል ስጠው።
አሁን እኮ ግራ ገባን እኮ።
አሁን ችግር የለም። አይዞ ችግር የለውም። ጨርሻለሁ። የፈለገውን ያህል ደቂቃ ስጠው። እኔ አሁን ጥያቄ ወጋየ እህቴ ወጋየሁን ዝም በይ ማለትህ መልካም ነው። እቺ ግን ዝም በይ ብለህ አልካትን እስቲ ከዚህ ገጽ ላይ ከዚህ ገጸ ምንባብ ላይ ገጽ ዘርአ ብሩክ ገጽ 120 ገድለ ዘርአ ብሩክ ቁጥር 4 ላይ እግዚአብሔር የምትወድ አባቷ ዘርአ ብሩክ እንደ ትንቢት ነው አንደበት ትንቢት አናገራት። ዘርአ ብሩክ ነው ትንቢት ያናገራት። እሱ ላይ ችግር የለውም። መንፈስ ቅዱስ ማናገሩ ቀርቶ ዘርአ ብሩክ ነው እናንተ ቤት ትንቢት የሚያናግረው። እሺ ችግር የለውም። እሱ ላይ እንለፍ። አናገራት። በኢየሱስ ስምም በኢየሱስ ክርስቶስ ስም እንደ ሐዋርያት ወንጌልን አስተማረች ይላል። እቺን ሴትዮ ትገስጻታለህ። በመጀመሪያ ወጋየውን ከመገሰጽ በፊት ታርማታለህ። የጳውሎስን መልእክት ተላልፋለች። እንደ ሐዋርያቱ ነው እንደውም ወንጌል ያስተማረችው። ይሄም ብቻ አይደለም። ገጽ 140 ላይ ከዚህም በኋላ በሶስተኛው ቀን በመንፈስ ቅዱስ ተጋኝታ እንደ ነቢያት ትንቢት ትናገር ዘንድ እግዚአብሔር እንዳዘዛት የጳጳስ አለቃ በሚሆን በወዳጁ በአቡነ ዘርአ ብሩክ ስም መንግስተ ሰማያትን የምታወርስ ወንጌልን በዘርአ ብሩክ ስም ነው ታያችሁ፣ በኢየሱስ ስም አይደለም። በዘርአ ብሩክ ስም መንግስተ ሰማያትን የምታወርስ ወንጌልን በየሀገሩ እንደ ሐዋርያት እንድትሰብክ እንድታስተምር አዘዛት ይላል። በዚህም መሰረት ያቺም ሴት ከዛን ቀን ተነስታ ከቤቷ ወጣች፣ በየሀገሩ እየዞረች ትንቢት ትናገር ጀመር። እርሷም ከበሽታ እንደ ዳነች በሽተኞቹን ሁሉ ማዳን ጀመረች። ምክንያቱም በየሰፈሩ እየሄደች አስተምሪ ስበኪ ብሏታል። እቺ ሴት ሰብካለች፣ እቺ ሴት አስተምራለች። እቺም እዚህ ያለችዋ ገጽ 129 ላይ ያለችዋም ሰብካለች፣ አስተምራለች። እነዚህን ሁለት ሴቶች ወጋየውን ከመገሰጽ በፊት እነዚህን ገስጽና ወጋየውንም በላት እዚሁ። Go ahead መልስ ስጠው በደንብ ፕሮግራም ስጠው በደንብ ደቂቃ ያ ሰጠው።
By the way 7 ደቂቃ ሰጥሃለሁኝ። 7 ደቂቃ Fair ነው መሆንልህ። 7 ደቂቃ አለ።
ችግር እኔ ብዙ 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 ደቂቃ አልፈልግም። ጥያቄ ስለመሆን የምጠይቀው ማለት አሁን አሰልቺ ነው የሚሆነው። ገብቶሃል? ያው አሰልቺ ነው የሚሆነው ጥያቄ።
ነው የምን ጥያቄ ጥያቄ ላይ ገና ነን። ጥያቄ ላይ ገና ነን።
አይ የኔን
እነዚህን ገስጽ። በጳውሎስ ትምህርት እነዚህን እናቶችን ገስጽ በመጀመሪያ።
የኔን አዎ ልገስጽ ነው ኤርሚ፣ ልገስጽ ነው።
አዎ፣ ገስጽ።
አሁን ችግሩ ምንድን ነው?
ይሄ ትክክል ነው፣ ትክክል አይደለም?
መጀመሪያ የተናገርከው ተቋረጥኩ እንዴ? አለው okay አለው መሰለኝ።
አለ አለ፣ ትሰማለህ። Go ahead.
Thank you። ምንድን ነው መጀመሪያ ላይ ምን አልክ ኤርሚ? ከብሉይ ኪዳን አንድ ጥቅስ ተሰጥቶን እንደዚህ አንድ ጥቅስ ተሰጥቶን የሚል አይነት ጥያቄ ከዛን ያው እንወያይ እዚህ 1000 ሰው ባለበት የሚል ነገር ነው። እኔ አሁን በ co-host ያቀረብኩልህን ጥሪ ከተቀበልክ አሁን ከ2000 ሰው በላይ መጥቶ ያይናል። ችግር የለውም። ሰው በምን በጥምቀት ዙሪያ ጥሪ አቅርቤልሃለሁ፣ ቪዲዮ ሰርቻለሁ።
አንተን አላስተዋውቅም brother፣ አንተን አላስተዋውቅም brother።
እኔ አላስተዋውቅህም።
አሁን እዚሁ አለ አይደለ?
እ?
ቀጥል። አንተን አላስተዋውቅም። እዚህ አለ አይደል?
ምን አልከኝ?
ቀጥል brother፣ ቀጥል። እዚሁ ያው ቀጥል። እዚሁ ለተጠይቀው ጥያቄ መልስ መልስ እንጂ የምን ዝምትች ማለት ነው? ገስጻቸው እነዚህን ሴቶች እስኪ በመጀመሪያ እም?
Oh my God.
አዎ፣ እንደዚህ ነው። ውሃ ጥም የሚያስጠማ መረጃ ነው።
ያዜ
ገስጻቸው እነዚህን እናቶችን በመጀመሪያ እንደ ሐዋርያቱ ወንጌል ሰብከዋል፣ አስተምረዋል። ሴቶች ናቸው። አዘዛት
ናታኒም አለ፣ ስልክ ገብቶብሃል። ከስልኩ ውጣና
ነው ሊወጣ ይሆናል እንጂ
ግሳጼን አቅርብና ከዛ ወደ መጽሐፍ ቅዱሳዊው። አሁን ሁለት ነገር ነው የተከሰተው። By the way summarize ለማድረግ በመሀልም time ም እያስኩላችሁ ስለሆነ by the way ናታኒ ስትመለስ የምትፈልገውን ያህል time ሰጣለሁኝ።
ከተመለሰ
Summarize የተደረገው ነገር ወጥቷል። እሺ ከተመለሰ ይሄ ነው እንግዲህ ያለው። አሁን ምንድነው summarize የሚደረገው? በመጀመሪያ ደረጃ ናታኒም ገድላቱ ላይ ያሉት እነኚህ የሴት አስተማሪዎች እንደ ለዛውም እንደ ሐዋርያት የሚሰብኩትን እነሱን ካወገዘ በኋላ ልክ እህታችን አገልጋይን እንዳወገዛት እንደዛ ካወገዘ በኋላ አንተ ነህ በቃ ሂድና ስርዓት ያዙና አውሩ።
ይቅርታ ቢኒያም፣ አንተ ማን summarize ያደረገ ማን አደረገ summarize? ሁለቱ ነው የተወያዩ።
ከዛ ገብተህ በስርዓት ታወራለህ። እሺ እሷን ልክ እንደገሰጸ እነኚህን ሴቶች በገድላቱ ላይ የተጻፉትን ገድለ ዘርዓ ብሩክ ላይ የተጻፉትን ሴቶች ካወገዘ በኋላ የመጽሐፍ ቅዱሱ ደግሞ ሐዋርያው ጳውሎስ አንደኛ ጢሞቴዎስ ምዕራፍ 2 ላይ የጻፈውን እሱን ደግሞ ሁለቱም ትርጉም ይተረጉማሉ። አለቀ። እንደዚህ ነው የሚካሄደው እንጂ ቁጭ አርገን እዚህ 1000 ሰው አንለፈልፍም።
ሲመጣ summarize ብትሰጥ አይሻልም? እኛም እየጠበቅነው ስለሆነ ማለት ነው። ወንድም አለ የራሴ መረዳት ከመጣ አይሻልም?
አይደለም። እኔ ጥያቄው ነው እሱ የጠየቀው ይሄንን ነው።
እኮ አይ እነሱ ጨርሱና ጥያቄን ታቀርባለህ።
እነሱ
ቆይ ዮሐንስ
ነው ጥያቄ እያቀረብኩ
ይጨርሱና ጥያቄ
እሱ ነው እኮ ቤቱን እየመራ ያለው ነው ቤቱ።
አይደለም ወንድሜ።
ቆይ ቆይ፣ Okay ቴዲ እሺ፣ አስወጣ። ቤቱን እየመራ ያለው ቢኒ ነው። እኔን ዝም በልና እኔ ላውራ ብሎ ቢለኝ መብት አለው። ናቲንም ዝም በል ብሎ ማውራት ይችላል። ስለዚህ summarize ሊያድርገው አያድርገው ናቲ ተመልሶ እስኪመጣ ድረስ ማለት ነው። ከመጣ ነው ያልኩት። ካልሆነ ፈለገ ቄርሎስም አለ፣ ሌሎችም የምናስገባችሁ እና በስርዓት የምትወያዩ ከሆነ መቀጠል እንችላለን። ቢኒዬ ግን የፈለግከውን ተናግረህ ቤቱን መምራት ስለምችል መቀጠል ትችላለህ ማለት ነው። Thank you።
አዎ፣ ከዚህ በኋላ እዚህ ሀሳብ ላይ እናገራለሁ የሚል ሰው መጀመሪያ እነኝህን ሴቶች ያውግዝና ይሄ መጽሐፍ ትክክል አይደለም ካለ በኋላ መጽሐፍ ቅዱሱ ላይ እናወራለን።
ትክክል አይደለም ካለ በኋላ
እሺ፣ አንድ mute አርጉ፣ ስትገቡ mute አርጉ። ኒቆዲሞስ፣ ኧረ በጌታ እሺ፣
እሺ እኔ ማስተያየት እሰጣለሁ። አንተ ጨርስና ቢኒያም።
አስወጥቻለሁ። ኒቆዲሞስ መልሰህ ላክና እንደገባህ mute አድርግ። እሺ፣ ከአንተ በፊት ፈለገ ቄርሎስ አለ።
ችግር የለውም ወንድሜ ነው ይፈቅድልኛል።
Mute አድርግ brother።
ችግር የለም።
ይሄ አንተ ለሎዛን ቢኒ ብታወርደው ነው የሚሻለው። ምንም ስርዓት የለውም።
ድምጽ ይሰማችኋል?
ይሰማል። እሺ፣ አሁን ከኤርሚ ያነሳውን ጥያቄ ሰምተሃል?
አይ ችግር የለም። አንተ ለሎዛም እኔም ከአንድ ቤት ነን።
ሁሉንም ነገር
ሰምቻለሁ።
ሁሉንም ነገር ቆይ አንድ ጊዜ ፈለገ ዲያቆን በሪሁን፣ ዲያቆን በሪሁን፣ እሺ፣ ለምን ስርዓት እንደማይኖራችሁ አላውቅም። ስትገቡ አስወርጃለሁኝ። እባካችሁ ለማውራት ስትገቡ at least ስርዓት ይዛችሁ አውሩ። ማለት እንደገባችሁ mic ኣችሁን off አድርጉና እድልና ጊዜ ለሁላችሁም ይደርሳል። እኛ ማንንም ሰው እንዳይናገር አንከለክልም። Okay። ስለዚህ ስትገቡ በቃ mute አርጉት፣ mute አርጉትና ቁጭ በሉ። አሁን ፈለገ ቄርሎስ ይቀጥላል የነበረውን debate። ከዛ በስርዓት ከማድረግ የሆነ ቦታ ላይ ከተደረሰ በኋላ እንቀጥላለን። አለቀ። ስለዚህ አሁን በመጀመሪያ ደረጃ ፈለገ ቄርሎስ እዚህ ጉዳይ ላይ መናገር የምትፈልገውን ሀሳብን አቅርብ።
Okay እሺ። አይ ቀለል ያለ ሀሳብ ነው የማስቀምጠው። አጼ ዘርዓ ብሩክን ገድል ነው ያነሳው። የመጀመሪያው ነገር ይህ ገድል የቤተክርስቲያን የዶግማ መጽሐፍ ወይም ደግሞ መሰረተ እምነት መጽሐፍ አይደለም። ቤተክርስቲያን እምነቷን እያሳወቀችበት መጽሐፍ አይደለም። ስለዚህ ይሄ መጽሐፍ እንደ ማስረጃ አቅርቦ ኧረ ቆይ ደቂቃ ስጠኝ።
ይቅርታ ፈለገ ቄርሎስ፣ ቆይ ቆይ ቆይ፣ issue አለ። Issue ስናነሳ Issue በ framework ነው የምናወራው። No no፣ ይቅርታ አድርግልኝ። እኔ እንደዚህ ከዚህ በኋላ አልፈቅድም። እኛ ይሄ እንትኑ አሁን የተነሳው ገድል የቤተ ክርስቲያኒቷ መከራከሪያ ነው መከራከሪያ አይደለም ምናምን አይደለም። ትክክል አይደለም ወይ ትክክል ነው የሚለውን ሀሳቡ ላይ ከተስማማን በኋላ okay፣ ትክክል አይደለም ብለህ የምታወግዘው ከሆነ ወደ መጽሐፍ ቅዱሱ ትርጓሜ ደግሞ ሁለታችሁም ትሄዳላችሁ። ለሁለታችሁም እኩል ጊዜ እሰጣችኋለሁ። That's it። ስለዚህ አሁን አንተ ማድረግ ያለብህ ይሄ አሁን የተነሳው ሀሳብ okay፣ በዚህ ገድል ላይ የተነሳው ሀሳብ ትክክል ነው ትክክል አይደለም፣ ይሄንን ትክክል ወይ ትክክል አይደለም በልና ምክንያትን አቅርብ። ከዛ በኋላ ወደ መጽሐፍ ቅዱሱ ትርጓሜ አንተም ኤርሚም እንድትሄዱ ፈቅድላችኋለሁ።
እሺ
ቀጥል።
Okay እሺ፣ ወደ መልሱ እንሂድ። Guys በደንብ አዳምጡ። እዚህ ጋር 1000 ሰው አለ። በደንብ እንድታስተውሉልኝ የምፈልገው ነገር እኔ አውጋዥም አጽዳቂም ምንም አይደለሁም። ይሄ መጽሐፍ ለዶግማ ልጠቀመውም ቤተክርስቲያንም ለዶግማ ተጠቅመው እስካላለችኝ ድረስ ዶግማ በሆኑ ጉዳዮች ላይ አላወራበትም። አስተምህሮ በሆኑ ጉዳዮች ላይ አላወራበትም። ስለዚህ አንተ አውግዝ ምናምን እያልከኝ እንደዛ ማድረግበት ምንም ምክንያት የለም።
ቢኒ ሀሳብ ቢኒ
ሰማኝ ወንድሜ፣ አንተ አውግዝ ስላልከኝ አላውግዝም።
ስለዚህ
ምንም የሚያወግዘውም ነገር የለም።
ስለዚህ ልታወግዘውም ልትቀበለውም አትፈልግም ማለት ነው።
በእንደዚህ አይነት ርዕስ ላይ ወይም ሃይማኖታዊ ውይይት ላይ የማይጠቀስ መጽሐፍ ነው ያመጣኸው የጠቀስከው። So በዛ ምክንያት እኛ ምንም ምንም አንወያይበትም በዚህ መጽሐፍ ላይ። በመጽሐፍ ቅዱሱ ግን ግባና ያኔ መቀጠል እንችላለን።
እሺ ፈለገ ቄርሎስ አንድ በጣም sincere የሆነ በጣም ከልብ የሆነ እውነተኛ የሆነ ጥያቄ ልጠይቅህ። እኛ አሁን እያወራን ያለ ነው ይሄ ቤተክርስቲያኒቱ ለክርክር ታቀርበዋለች አታቀርበውም የሚል ጉዳይ አላነሳንም። Okay፣ በጣም በትዕግስት አድምጠኝ። ይሄንን ጉዳይ አላነሳንም። እኛ ያነሳነው ቤተክርስቲያኒቱ ለክርክር ታቀርበዋለች አታቀርበውም የራሱ ሌላ ጉዳይ ነው። እኛ ያነሳነው ሀሳቡ ግን መጽሐፍ ቅዱሳዊ ነው ወይስ አይደለም? አንተ መጽሐፍ ቅዱስን እንዳነበበ እንደ አንድ ግለሰብ ይህንን ሀሳብ እውነተኛ ነው ብለህ ትቀበለዋለህ ወይስ አትቀበለውም የሚለው ብቻ ነው። አይ አልቀበለውም ካልከን መጽሐፍ ቅዱሳዊ የሆነው ትርጓሜ ላይ እንሄዳለን። እቀበለዋለሁ ካልከን ምክንያትን በመጽሐፍ ቅዱስ ደግፈህ ታስረዳለህ። That's it። ይሄ እኮ ነው። በጣም እኮ ቀላል እኮ ነው። ለምን እንደምታወሳስቡት አላውቅም እንጂ በግድ አንቀንህ አይ ማውገዝ አለብህ አላልንህም። እሺ።
እሺ፣ በጣም ጥሩ። ስለ ከልብ ከሆነ በጣም ጥሩ ጥያቄ ነው። ያው ልቀጥል፣ እኔ ትንሽ connection እያስቸገረኝ ነው። ልቀጥል።
እሺ ቀጥልና ከዛ ለቴዳ እንትን ሰጠዋለሁኝ፣ እድል ሰጠዋለሁ።
አላወግዘውምም እንዲህ ነው እንዲያ ነውምም
እሺ።
እሺ ትሰጣለህ እና ናቲም ከመጣ አስገቡት። ከእሱ ጋር ስለጀመረ ኤርሚ ችግር የለውም። እኔ የማውገዝም ስልጣን የለኝም። እንደዚህ እንደዚህ ነው ብሎ የመንቀፍም የመተቸትም ስልጣን የለኝም። እኔ ስህተት ሊገኝበት ይችላል። So ይሄ ነገር አሁን ኤርሚያስ እንደሚለው ስህተት ከሆነ ቀጣይ ሲታተም በቀጣይ እትሙ ላይ ይስተካከላል። በቀጣይ እትም ላይ ለሚስተካከል ነገር እኔ የምከራከርበት ውይይት የማቀርብበት ምንም ምክንያት የለም። So በቅንነት ከጠየከኝ እኔም በቅንነት የምመልስልህ መልስ ይሄ ነገር ስህተት ሆኖ ከተገኘ ሊስተካከል የሚችል ነው።
እሺ እህታችን ወጋየሁ ግን አሁን አይ ቆይ እህታችን
አሁን ኤርሚ እንደሚለው ማለት ነው ስህተት ከሆነ እኔ ግን የማውገዝ መብት የለኝም።
እሺ ፈለገ ቄርሎስ፣ እሺ thank you።
እሺ ቆይ ኤርሚዬ፣ ኤርሚዬ ቆይ ከመቀጠል በፊት ለቴዲ እድል ልስጠው።
ቴዲዬ።
በጣም ከረጅም ሰዓት በፊት ስለገባ።
Okay፣ Okay, go ahead ቴዲ።
ምስጉንዬ ትንሽ ድምፁን ቀንሱት። አመሰግናለሁ ሁላችሁንም። መጨረሻ ላይ ከተናገረው ልጀምር። ማለት የተነሱ ሀሳቦች ላይ የግድ ግብረ መልስ አስፈላጊ ነው ብዬ ስላሰብኩ ነው የገባሁትም ለዛ ነው። መጨረሻ ላይ አሁን ፈለገ ወንድማችን ምን አለ? ዶግማዊ በሆነው ሀሳብ ላይ አንጠቀምበትም አለ። ስለዚህ አሁን የተነሳው ርዕሰ ጉዳይ ዶግማ ነው ማለት ነው። ሴት በማህበር አታስተምር የሚለው ዶግማ ነው ማለት ነው። ከአምስቱ አዕማደ ሚስጥራት ስድስተኛ ሆኖ እንደተቀመጠ እንግዲህ አዲስ ነገር ነው ለእኔ፣ እሱን እናገራለሁ። ከዛ በኋላ ወደ ናታኒም ወደ አነሳቸው ሀሳቦች ስመጣ መጽሐፍ ቅዱስን ስንጠብቅ ገድላትን ጠቀሰ። ምክንያቱም ገድላት ከመጽሐፍ ቅዱስ ጋር ምንድነው? ምክንያቱም መጽሐፍ ቅዱስ እነሱ ስለማያውቁ የሚል ልግጫ ነው ያቀረበው። በመጀመሪያ ደረጃ ገድላት ከመጽሐፍ ቅዱስ ጋር አይስማሙም። ምክንያቱም ከመጽሐፍ ቅዱስ ስንጠብቅ ገድላትን የጠቀሰው ያው ገድላት ከመጽሐፍ ቅዱስ ጋር ተመጋጋቢ ስላልሆኑ ነው የሚለውን በጨዋነት ነው የነገረንና ወንድማችን ናታኒም thank you ማለት ፈልጋለሁ። ሌላ ገድላትን አንጠቅስም፣ ለምን doctrine አይደሉም አለ። Doctrine ብለው የሚጠሯቸው እነሱ ምንድን ናቸው? አምስቱ አዕማደ ሚስጥራት ናቸው። አምስቱ አዕማደ ሚስጥራት ውስጥ ቅድም እንዳልኩትኝ ይሄ ትምህርት የሌለ በመሆኑ ወንድማችን ናታኒም የሰራኸው ስራ የልጅ ነው። ምክንያቱም ያነሳኸው ከአምስቱ አዕማደ ሚስጥራት ወይም ዶግማ ከሆኑ ነገሮች ውስጥ አይደለም። ዶግማ የምትላቸው እናንተ ዶግማ የምትሏቸው ውስጥ አይደለም። ሌላው ሴት አታስተምር፣ ስለዚህ ወጋየሁ ሕግ ጥሳለች አለ። ገድሉ የኤርሚ ተደጋጋሚ ጥያቄ፣ እሺ በቃ አሁን ወጋየውን እንገስጻታለን፣ ችግር የለውም። ከዚህ በኋላ እንዳታስተምር እናደርጋለን፣ ችግር የለውም። እስኪ አሁን አንተ እዚህ ገድል ላይ የተጠቀሱት ሴቶች አስተምረዋል፣ ትክክል ናቸው ወይ ስህተት? ፈለገ ተመሳሳይ ልቀይር። ቢኒዬ ይሰማል? ቢኒዬ ይሰማል?
አዎ ተመልሰሃል። ይሰማል፣ ይሰማል፣ ይሰማል። Go ahead.
ቢኒዬ ይሰማል?
አዎ ይሰማል።
አይሰማም?
ቴዳዬ ይሰማል።
ቢኒዬ አይሰማም?
ቆይ እሱ እየተሰማው አይደለም።
አይሰማም? ኤርሚ?
ቴዲ
ቴዲ ይሰማል፣
ኤርሚ አይሰማም?
ይሰማል።
ይሰማል እኮ ይሰማል፣ ይሰማል። ቴዲ ይሰማል፣
በስመ አብ።
ይሰማል። ቴዲ
ይሰማል? ቢኒ ይሰማል?
ይሰማል። አዎ፣ ካልሆነ ውጣና ግባ።
እሺ እሺ እሺ።
ግን ይሰማል።
መብራት ጠፍቶብኝ ነው።
ችግር የለም፣ ይሰማል። አዎ፣ ቀጥል።
አይ በቃ ድምፄ ከመጣ እሱን ነው የምፈልገው። በጣም ጥቂት ነጥብ ነው የሚቀረኝ።
Okay።
ገድሉ ላይ ያለ
Okay፣ ተቋርጦብሃል ወንድምነት። እሺ ቴዲ ተቋርጧል ወይ?
ቤት ማጽዳት መጀመሪያ ይቀድማል። ሌላው መመሪያችን መጽሐፍ ቅዱስ ነው። ጳውሎስን እንከተላለን ይላሉ። የከፈትኩት መጽሐፍ ቅዱስ አለ እዛ ሶፋ ላይ፣ ቶሎ አምጣልኝ። ጳውሎስን የሚከተሉ ከሆነና መጽሐፍ መመሪያቸው መጽሐፍ ቅዱስ ከሆነ ይሄኝ አሁንም እንግዲህ ከመጽሐፍ ቅዱስ ጥቀሱ አይደለ እያሉ ነው ያሉት። ከመጽሐፍ ቅዱስ ልጠቅስ ነው። Thank you በጣም። No፣ መጽሐፍ ቅዱስ፣ መጽሐፍ ቅዱስ፣ መጽሐፍ አይደለም መጽሐፍ ቅዱስ፣ ቶሎ በል። በጣም ይቅርታ ቅድም ከነበርኩበት ራቅ ብዬ ነው ኔትወርክ ፍለጋ።
ችግር የለም፣ ጊዜ ውሰድ፣ ችግር የለም።
ያኪኖ ቶሎ በል። ጌታ ኢየሱስ። እሺ ቶሎ መጽሐፍ ቅዱስ ነው።
ችግር የለም፣ ጊዜ ውሰድ።
እሺ አሁን መጥቻለሁ። ይሰማል ኔትወርኬ?
አዎ ይሰማል፣ ይሰማል።
እሺ በጣም
እሺ ቴዲ ተመልሶ ይመጣል። ናቲ ስለመጣ ናቲ እንግዲህ ለጠየቅኩ ለሁለቱ እኔ እህት ወጋየሁን እዚሁ እኛም እንገስጻታለን፣ አንተም ትገስጻታለህ በሐዋርያው ትምህርት መሰረት። እሷን ግን ከመስገሰጽ በፊት እስኪ አንተ እውነተኛ አገልጋይ ከሆንክ፣ ለእግዚአብሔር ቃል ለቅዱስ ጳውሎስ መልእክት የምትታዘዝ ከሆነ፣ ለዚህ ቃል የምትታዘዝ ከሆነ፣ ከእህታችን ከወጋየሁ በፊት በእናንተ ቤተክርስቲያን ውስጥ ወንጌል ያስተማሩ የሰበኩ እንደ ሐዋርያት ሴቶች አሉ። ሁለት ሴቶች በገጽ 120 ላይ እና በገጽ 145 ላይ ሁለት ሴቶች ወንጌል ሰብከዋል፣ አስተምረዋል። ሌላው ልተውና በዘርዓ ብሩክ መንፈስ ትንቢትም ተናግረዋል። በመንፈስ ቅዱስ ሳይሆን እሱ ልተውና ወንጌል ስብከት ስለሆነ እነዚህ ሴቶች ወንጌል እንደ ሐዋርያት እንድትሰብክ እንድታስተምር አዘዛት ይላል። በታዘዘችው መሰረት ሰብካለች፣ አስተምራለች። እነዚህን ሴቶች እስኪ ገስጻቸው። በማህበር መካከል ሴት ዝም ይበል ብሏልና ቅዱስ ጳውሎስ፣ ለምንድን ነው እነዚህ ሴቶች ብለህ እስኪ ገስጻቸው።
እንግዲህ 7 ደቂቃ እሰጥሃለሁ ብሎኝ
ችግር የለውም። ገድላት ድርሳናት ሲነሳ ነው ኔትወርካችሁ
ኔትወርክ እያስቸገረኝ ስለሆነ ነው። ለዛ በጣም ይቅርታ።
ገድላት ድርሳናት ሲሆን ነው እንደ ኔትወርክ የሚያስቸግረው?
ምን አልከኝ?
ገድላት ድርሳናት ሲሆን ነው እንደ ኔትወርክ የሚያስቸግረው?
ኤርሚ ቀይ በርቶበታል፣ ቀይ በርቶበታል እኮ እያየኸው
It's okay, ኤርሚዬ፣
አንተ መጽሐፍ ቅዱስ
ችግር የለውም።
አይ ተመልሷል።
ሲነሳ ገድላት ድርሳናት እየከፈትክ አይደል?
ችግር የለውም።
ኧረ እኔ እዚህ ያለው ቁጭ ብዬ ይለይልናል። የእናንተ ዛሬ መጽሐፍ ችግር የለም።
ከገድላት ድርሳናት የሚበልጠውን መጽሐፍ ቅዱስ አይ አንብበው እንጂ እሱ ላይ ነው የማወራ።
ኤርሚዬ
ቆይ አንዴ መሀል አትግባ።
Mute አድርገው። ኤርሚዬ mute አድርገው። የናታን time ነውና ናቴ ለአንተ ነው እኮ እያመቻቸው ላይ ያለሁት ወንድምነት፣ ችግር የለውም አይዞህ። የአንተ ጊዜ ነውና 7 ደቂቃ እሰጥሃለሁ። አሁንም ጥያቄውን በስርዓት ሰምተሃል፣ I believe ሰምተሃል አደለ? ጥያቄውን ወይስ ኔትወርክ እያስቸገረ ከሆነ ጥያቄውን እደግምልሃለሁ።
ጥያቄና መልስ አይደለም። ጥያቄና መልስ አይደለ፣ ሀሳብ ነው የሰጠው። ሀሳብ እሰጥና ነው ከዛ በኋላ ጥያቄና መልስ formal የምናደርገው ከኤርሚያስ ጋር። ምክንያቱም ጥያቄ ልጠይቅህ ስለው አይ የምን ጥያቄ ነው ሀሳብን ስጥ ነው ያለው። ስለዚህ በተሰጠኝ ደቂቃ ሀሳቤን እሰጣለሁ። እግዚአብሔር በፈቀደ ጌታ ይረዳናል። ደግሞ እሺ ከመጽሐፍ ቅዱሱ ስለማልወጣ ማለት ነው።
እሺ እንቀጥል። እሺ ችግር የለውም። እሺ።
እሺ በጣም thank you። የመጀመሪያው ነገር ኔትወርክ ያው የሚያስቸግረው ትንሽ ጎግል ምናምን ካደረግን ያው ኔትወርክ እንጂ እንደዚህ አይነት ርዕሶች ስለተነሱ ምናምን አይደለም። ሲቀጥል ኤርሚያስ ወንድማችን እንግዲህ ሁላችንም እንዳየነው መጽሐፍ ቅዱሱ ላይ ያለው የጢሞቴዎስ ላይ ያለው የቆሮንቶስ ላይ ያለውም accept አድርጓል። ያ ማለት አገልጋይ ወጋየሁ እንደተሳሳተች አምኗል። አመነና ነው ከዛ ገር ላይ ሄዶ አሀ እውነትህ ነው ልክ ነው ሴት ልጅ ማስተማር የለባትም እስቲ አንተም ደግሞ እንደዚህ በል እያለኝ ያለው የሚገኘው እንግዲህ በኤርሚያስ ማለት ነው። መጽሐፍ ቅዱሱ መመሪያችን ነው። አዎ እንመራበታለን። የአባቶች ትምህርት እንመራበታለን። በአባቶችም ትምህርት በመጽሐፍ ቅዱሱም ሴት ልጅ በማህበር ማስተማር የለባትም። አሁን እዚህ ውስጥ ይልቁንስ ገድላት ውስጥ እንደውም በማህበር አስተማሪዎች ወንዶች መሀል አስተማሪዎች
እንደ moderator አሁንም አስቆም ያለው ያስቆምኩህ ምንድን ነው፣ ኤርሚያስ ምንም አይነት conclusion ላይ አልደረሰም።
ቀጥሉ በቃ።
እየጠየቀህ ያለው እነኚህን ሴቶች ገድላቱ ላይ የተጻፉትን ታወግዛለህ ወይስ ትቀበላቸዋለህ ነው ጥያቄው።
ርዕሱ
እሱን አወግዛለሁ እቀበላለሁ ብለህ ከዛ ካልጀመርክ ምንም ልናወራ የምንችልበት ነገር የለም። Even ወደ ሌሎች ወንድሞች እንሂድ።
እሺ እንደዛ ከሆነ አሁን እንደዛ ከሆነ ርዕሱ ምንድን ነው? አንደኛ ጢሞቴዎስ ነው እንጂ እስቲ እንትናን ምን ትላለህ? ምን ሀሳብ ትሰጣለህ? እዚህ መጽሐፍ ላይ እንዲህ ያለ ገስጽ፣ እስቲ እንዲበል ከአፍ እንዲተናገር አይደለም። አንደኛ ጢሞቴዎስ እንደዚህ ይላል።
No no no፣ ርዕሱን አንተ አትወስንልንም።
በቃ
በቃ የለም መልስ የላችሁም።
ጨርሰናል። ከዲያቆን ዳንኤል ማለት ከዲያቆን ናቲ ጋር ጨርሰናል።
ለዛ ወጥተሃል።
ምንድን ነው እኛ ፕሮቴስታንቱ ወንጌል ይሰጣል። Mute አድርገዋል። Mute ካታረከው ታች ትወርዳለህ ማለት ነው።
እዛ ሄደ
Okay
ግብረ ገብ ይኑሯችሁ ኦርቶዶክሳውያን please፣ ግብረ ገብ።
በቃ ይሄ ነው አየህ፣ ይሄ ነው አየኸው።
ኤርሚዬ መጥቻለሁ እንዴ?
አዎ አለ፣ ቆይ አለ አለ።
መጥቻለሁ እንዴ ኤርሚዬ?
ቆይ ቴዲዬ አሁን ልብ በሉ።
ተመልሰሃል ቴዳዬ።
ዲያቆን ናትናኤል እንደ ወንዶቹ ገባ፣ እንደ ወንዶቹ ገባ፣ ሊያወራ ገባ። እህታችን ወጊን ዝም በይ አላት። ለምን? ቅዱስ ጳውሎስ ሴቶች በማህበር መካከል ዝም ይበሉ ብሏልና ብሎ የጢሞቴዎስን መልእክት መጽሐፍ ምዕራፍ 2 ቁጥር 11 ጀምሮ ያለውን እዚህ ትርጉም ላይ ገና አልደረስንም ነበር።
ታያችሁ፣ ዳገት ሆነበት። Okay፣ እህታችንን የኔን እህት ዝም በይ አደል ያላት? Okay፣ እንግዳው ዝም በይ ብለህ ካልክ በጳውሎስ ትምህርት መሰረት አይደል? በጳውሎስ ትምህርት መሰረት በገድለ ዘርአ ብሩክ ላይ እዚህ ጋር ሁለት ሴቶች ዝም በሉ ሊባሉ ይገባል። ሴቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሰብካሉ፣ ያስተምራሉ። መረጃ ገጽ 145 ገድለ ዘርአ ብሩክ ምዕራፍ ታምሩ ላይ ማለት ነው። ታምር 2 ያው ቁጥር 20 ላይ በወዳጁ በአቡነ ዘርአ ብሩክ ስም መንግስተ ሰማያት የምታወርስ ወንጌልን በያገሩ እንደ ሐዋርያት እንድትሰብክ ለማ ለህዝብ ማለት ነው። እንድታስተምር ለማ ለህዝብ ማለት ነው አዘዛት ይላል። ስለዚህም ገብታ ሰበከች፣ አስተማረች ማለት ነው። እዚህስ ጋር ገጽ 119 ላይ እግዚአብሔርም በምትወደው አባቷ በዘርአ ብሩክ አንደበት ትንቢት አናገራት። በኢየሱስ ክርስቶስ ስም እንደ ሐዋርያት ወንጌልን አስተማረች። ከዛስ ከዕለታት በአንዲት ቀን ከእርሷ ጋር ሳለ በእሁድ ሰንበት ቀን ስጋ ወደሙን ከተቀበለች በኋላ ደም በፈሰሳት ጊዜ ትንቢት ያናገራት ጻድቁ አባቷ፣ ትንቢት ያናገራት ማለት ነው መንፈስ ቅዱስ አይደለም፣ ጻድቅ አባቷ ማለት ነው። ትንቢት ያናገራት ጻድቅ አባቷ ዘርአ ብሩክ ታምር አደረገላት። ትንቢት አናጋሪው ማን ነው? ነቢያቱን ትንቢት ያናገረ ማን ነው? ሐዋርያቱን ትንቢት ያናገረ ማን ነው? መንፈስ ቅዱስ። ቅዱሳት ሰዎች በመንፈስ ቅዱስ ተነድተው ትንቢት ተናገሩ፣ ቅዱሳት መጽሐፍትንም ጻፉ። እዚህ ግን በዘርአ ብሩክ ስም ነው ትንቢት የምትናገረው። ዘርአ ብሩክ ነው ሴትዮዋን የሚያናግራት። እሱ ችግር የለውም። አሁን ይህንን እንኳን አደል ይህንን እንኳን እነዚህ አሁን የሚገቡት ዲያቆን የተባሉት አይደል ሊቃውንቱ አይመልሱትም። እንደ ሐዋርያት ወንጌልን አስተማረች ይላል። እንደ ሐዋርያት ወንጌልን ሰበከች ይላል። የኔን እህት መተህ ዝም በይ ብለህ ከማለት በፊት እነዚህ ሴቶችን ዝም በሉ ብዬ ብል ወንድማችን ፈለገ ቄርሎስ እኔ ዝም በሉ ልላቸው አልችልም፣ ማን አውጋዥ አደረገኝ አለ። ስለዚህ ሁለተኛ ኦርቶዶክሳውያን ሁለተኛ እኔ ባለሁበት መታችሁ መጽሐፍ ቅዱስ እንዲህ ብሏል ብለህ ብትል የራስህን ጉድ አውጥቼ ከመጽሐፍ ቅዱስ ጋር የተጣላውን ትምህርት በሐዋርያው ትምህርት መሰረት የተጣላ መጽሐፍታችሁን mute አድርገው፣ mute አድርገው፣ mute አድርገው።
ቆይ ቆይ፣
አቋርጠኸኝ አይደለም የምታወራው።
አንተ የምትመራው በመጽሐፍ ቅዱስ ነው ወይስ በገድለ ዘርአ ብሩክ ነው?
እሰጥሃለሁ። Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው ወንድሜ thank you። Mute አድርገው እና እሰጥሃለሁ።
አድርጉኝ። እኔ ልሰበክ አልመጣሁም።
ስለዚህ Mute አድርገው፣ mute ካልሆነ ውጣ፣ በቃ ካልሆነ ችግር የለም ውጣ።
ልሰበክ
ታዲያ ምን ታደርገው brother?
ኤርሚ ኔትወርክ ሳስቸግረኝ ሀሳብ ልስጥ፣ መብራት ስለሌለ
ልሰበክ አልመጣሁም።
Mute አድርገው፣ mute
user mute አድርግ።
እሺ ቴዲ ሀሳቡን ስጥ።
እሺ ጥቂት ነጥብ ነው የቀረኝ፣ ኔትወርክ እንትን እንዳይለኝ ብዬ ነው። ምን እያወራሁ ነበር? መብራት የጠፋብኝ ሴት አታስተምር የሚለውን አንስተው እኛ አሁንም ደግሞታል ናታኒም፣ እኛ መመሪያችን መጽሐፍ ቅዱስ ነው፣ ጳውሎስን እንከተላለን ብሎ ከየት ነው የጠቀሰው? ከአንደኛ ጢሞቴዎስ ላይ ነው የጠቀሰው። እኔም ከዛው ከአንደኛ ጢሞቴዎስ ላይ ልጥቀስና እንዴት መጽሐፍ ቅዱስ መመሪያቸው መጽሐፍ ቅዱስ እንዴት እንዳልሆነ ላሳያችሁ።
ቅዱስ ነው። ጳውሎስን እንከተላለን ብሎ ከየት ነው የጠቀሰው?
ከዛው ከአንደኛ ጢሞቴዎስ አይደል እሱ የጠቀሰው? እኔም ከዛው ከአንደኛ ጢሞቴዎስ ነው የምጠቅሰው፣ ከሌላ ቦታ አይደለም። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር ከ1 እስከ 7 ምን ይላል? ሊያውም ደግሞ የማነበው በ80 አህዱ ነው። እነርሱ ቅዱስ በሚሉት መጽሐፍ በ80 አህዱ ጵጵስናን ሊሾም የሚወድ መልካም ስራ ወደደ። ምንን ሊሾም የሚወድ? ጵጵስናን ሊሾም የሚወድ የሚለው ቃል የታመነ ነው። ነገር ግን ጵጵስናን የሚሾም እንዲህ ሊሆን ይገባዋል። ምን? የማይነቀፍ፣ ሌላስ የአንዲት ሴት ባል ወይም ደግሞ አንዲትን ሴት ያገባ፣ ከዛስ ትጉ ሰው፣ ብልህ፣ እንደሚገባ የሚሰራ፣ እንግዳ ተቀባይ፣ ራሱን የጠበቀ፣ የሚያስተምርና የሚገስጽ፣ የማይሰክር፣ የማይሰክር ልድገመው እንዴ? አይልዝለለው። ለመማታት እጁን የማያፈጥን ነገር ግን ትዕግስተኛ፣ የማይጣላ፣ ገንዘብ የማይወድ፣ የቤቱን አስተዳደር በመልካም የሚያስተዳድር፣ በፍጹም ንጽሕና የሚታዘዙ ልጆች ያሉት። ቤቱን ማስተዳደር የማይችል ሰው የእግዚአብሔርን ቤተክርስቲያን ያስተዳድራልን? እንዳይታበይ፣ እንዳይነቀፍ፣ በሰይጣን ወጥመድ እንዳይያዝ አዲስ አማኝ አይሁን ይልና በሰይጣን ነቀፋና ወጥመድ እንዳይወድቅ በውጭ ካሉት ሰዎች መልካም ምስክር ሊኖረው ይገባል ይላል። እዚህ ጋር ሁለቱን ነጥቦች ብቻ ነው ትኩረት ማድረግ እንፈልገው። የመጀመሪያው የአንዲት ሴት ባል የሆነ ይላል። ሁለተኛውስ የሚታዘዙ ልጆች ያሉት ይላል። ኦርቶዶክስ ታዲያ በዚህ መስፈርት መሰረት መጽሐፍ ቅዱስን ትመራበታለች፣ ትከተለዋለች? በፍጹም። ጳጳሳቶቿ በሙሉ ያላገቡ ይልቁንስ እነርሱ ራሳቸው እርስ በርስ ሲጣሉ ሚዲያ ላይ እንደሚያሰጡት በድብቅ ልጆች ያሏቸው አይደሉም? ስለዚህ ወደ ሌላ ቦታ ጣትህን ከመቀሰርህ በፊት ራስህን ተመልከት ለማለት ነው። በመጀመሪያ ገድል አትጥቀሱብን አይደለ ያልከው? እንግዲያውስ ይኸው ከመጽሐፍ ቅዱስ አንተም እንኳን ለቅዱሱ መጽሐፍ የማትገዛ ሰው መሆንህን ማሳየት ፈልጌ ነው ይህንን ያነሳሁትኝ። ስለዚህ ቤተክርስቲያን የሃይማኖት መሰረት የሃይማኖት መከራከሪያ መጽሐፍ ቅዱስ ነው፣ ስለዚህ በእሱ ተነጋገሩ ብላለች ብለህ የምትለው ውሸት ነው። ለምንድን ነው እንደዚህ ነው ውሸት ይህንን ውሸት ምለው? ቤተክርስቲያን በየትኛውም የስነ ጽሁፍ ውጤቶቿ እንዲሁም በየትኛውም official ሚዲያዋ እንዲህ ብላ አታውቅም። ታዲያ ለምንድን ነው እነዚህን መጽሐፍ አትንኩብን የምትሉት? ምክንያቱም እነዚህ መጽሐፍት አንደኛ የተዝረከረኩ፣ ሁለተኛ ኢ መጽሐፍ ቅዱሳዊ የሆኑ፣ ሶስተኛ ጸረ ክርስትና የሆኑ፣ አራተኛ ጸረ ኦርቶዶክስ የሆኑ ስለሆኑ አይመቿችሁም፣ አይመቿችሁም፣ ስለሚያስመቷችሁ ነው። ኤርምዬ ይሄንን ለማለት ነው። እግዚአብሔር ይስጥልኝ። ኔትወርኩ ካረበሸኝ አለሁ።
Thank you። እግዚአብሔር አምላክ ይባርክህ። በጣም ነው የምናመሰግነው። እኛ እንግዲህ ሴቶች በቅዱስ ጳውሎስ መልእክት ይመዘኑ ከተባለ እሰየው። እኛም ማንም የሚመዘነው ጴንጤ የሚሆን ካቶሊክ፣ ኦርቶዶክስ በመጽሐፍ ቅዱስ ነው። ስለዚህ በመጽሐፍ ቅዱስ ይመዘን ከተባለ የሴቶች አለማስተማር ብቻ ሳይሆን ወንድምነት እንዳነሳው የሊቃነ ጳጳሳት ወይ ደግሞ ኤጲስቆጶስነትን ስራ የሚመኝ መልካሙን ስራ ይመኛል ብሎ ያለውን በዛ ቃል መሰረት እንዲህ ሊሆን የተገባ ነው ይላል። ጳጳስ ሚስት ሊኖረው ልጆች ሊኖሩት ይገባል፣ የአንዲት ሴት ባል የሆነ ይላል። ይህም እግረ መንገድም መታየት አለበት ነው እያልን ነው። ግን ደግሞ ሴቶች በጉባኤ መካከል ዝም ይበሉ አያስተምሩ ብሎ የሚለውን የቅዱስ ጳውሎስ መልእክት እኛ ይህን ክፍል ከመተርጎማችን በፊት ይህን ክፍል አንስተው የፕሮቴስታንት ሴቶች ዝም ይበሉ የሚሉ ኦርቶዶክሳውያን የኦርቶዶክስ ማለት የፕሮቴስታንት ሴቶች መስበክ የለባቸውም አፋቸውን የያዙ ዝም ይበሉ የሚሉ ኦርቶዶክሳውያን okay ጥሩ ነው ያላችሁት። Okay እነሱ ዝም ከማለታቸው በፊት የራሳችሁን ሴቶች ዝም አሰኟቸው። በገጽ 120 በገጽ 145 ላይ ገድለ ዘርአ ብሩክ በገዳሙ በስብከተ ወንጌል በሰበካ ጉባኤ ፍቃድ የታተመ ስልክ ቁጥሩ እዚህ የኢምራን ማተሚያ ቤት ደውላችሁ መጠየቅ ትችላላችሁ። ይህንን ያሳተመው ፈለገ ጊዮን ጊሽ አባይ ቅዱስ ሚካኤልና አቡነ ዘርአ ብሩክ ደብር ሰበካ ጉባኤ ጽሕፈት ቤት ነው ያሳተመው። የገዳሙ ነው። By the way እኔ መጽሐፍ ስገዛ ብዙ ሺህ ብር አውጥቼ ስለሆነ የምገዛው የቤተ ክርስቲያኒቱ መጽሐፍ መሸጫ ንዋየ ቅድሳት መሸጫ ሄደን እዛው ነው ወንድሞች የሚገዙልኝ። ዝም ብለን ከቦታው ላይ አናግበሰብስም ከየትኛውም ቦታ ላይ ማለት ነው። ስለዚህ ገዳሙን ባሳተመው ውስጥ ሴቶች እዚህ ቦታ ላይ ሁለት ቦታ ላይ ወንጌልን እንደ ሐዋርያቱ ዞረው ሰብከዋል፣ በገጽ 119 በገጽ 145። ስለዚህ እህቴን ወጋየሁን ሌሎች ወንጌላውያን እህቶቼን አፋችሁን ያዙ፣ ዝም በሉ፣ ስለ ኢየሱስ ክርስቶስ መስበክ ማስተማር አትችሉም ብሎ ከማለት በፊት እነዚህን እናንተ እህቶቻችን እናቶቻችን ብላችሁ የምትሏቸውን አፋችሁን ያዙ፣ እኛ ኦርቶዶክሳውያን ሴቶች አይሰብኩንም አያስተምሩንም ብላችሁ አይደል ያላችሁት? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች ይሰብካሉ፣ ያስተምራሉ። ይህም ብቻ አይደለም፣ ሴቶች ጉባኤ ይባርካሉ፣ እንደ ካህን እንደ ቄስ ማህበር ይባርካሉ፣ ጉባኤ ይባርካሉ። Okay፣ ለምሳሌ የጌታችን እናት ቅድስት ድንግል ማርያም ስለ እናትሽ ስለ ሐና ስለ አባትሽ ስለ ኢያቄም ብለሽ ድንግል ሆይ ማህበራችንን ባርኪልን ይላሉ። አንድ እንደዚሁም ውዳሴ ማርያም እጠራለሁ ድንግል እናቴን ማለት ውዳሴ ማርያም ደግማለሁ ድንግል እናቴን እጣራለሁ እንደ አባ ኤፍሬም ነይ ባርክኝ ወድሰኒ ልጄ በይኝ እየተባለ መዝሙር ሁሉ ይሰራል። ማነው ዘርአ ብሩክን ማነው ኤፍሬም ሶሪያዊውን እንዴት አድርጋ ነው የምትባርከው ተብሎ ሲባል በራሷ በኢትዮጵያ በኦርቶዶክስ ተዋሕዶ ቤተክርስቲያን official በሆነ ፔጇ ላይ ማነው በጉግል ላይ ገብታችሁ ብትፈልጉት ወይ ደግሞ ብታዩ ስዕለ አድኅኖ ተብሎ የተባለው አባ ኤፍሬምን እንዴት አድርጋ እንደባረከችው በ picture ማሳየት እንችላለን። እኔ ይታያችሁ፣ ያው ይሄ አባ ኤፍሬምን ስትባርክ እንደዚህ ነው የምትባርከው። ሴቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን ያስተምራሉ። ማስተማር ብቻ አይደለም ይቀድሳሉ ሁሉ ጭምር በመጽሐፍቶቻቸው ተጽፎ የተገኘ ማለት ነው። እኛ የምናውቀው እኔ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን ስለነበርኩ ሴቶች ገብተው አይቀድሱም። ካህናትና ዲያቆናት ብቻ ናቸው ገብተው የሚቀድሱት። በመጽሐፍቶቻቸው ግን ደብተራው የነሸጠውን ሁሉ ጽፏል። አርሚ አላርምም፣ ታደሺ አልታደስም፣ አስታኪ አላስተካክልም። ሴቶች ዝም ይበሉ ብሏል ቅዱስ ጳውሎስ። አዎ ብሏል። እሱ ክፍሉ ላይ ትርጓሜውን ከመናገራችን በፊት የእኛን የወንጌል አማኞችን ሴቶች መጣችሁ ዝም በሉ ከማለታችሁ በፊት እስኪ እናንተ ዝም በሉ በሏቸው፣ እነዚህ ወንጌል ሰብከዋል የተባሉ ሴቶች። ለዚህ ነው መልስ የላችሁም። ኦርቶዶክስ መልስ አላት። ከቀረርቶና ከፉከራ ከሽለላ አላለፈም። ወንጌል ትላላችሁ እንጂ ከወንጌል ትምህርት ጋር ስለ ድህነት፣ የተጣላ ትምህርተ ድህነት የመዳን ትምህርት እኮ ያስተምራል ይሄ መጽሐፍ ቅዱስ። የዘላለም ሕይወትህን እኮ ልወስንልህ ይልሃል። ለምሳሌ በዚህ መጽሐፍት ላይ አሁንም ኦርቶዶክሳውያን የማይመልሱት፣ ለምሳሌ በኦርቶዶክሳውያን ጌታን በስጋ ወልደዋለች፣ ግን ብፅዕት የተባለችው እሷ ብቻ አይደለችም። ጴጥሮስም ብፁዕ ተብሏል። ሳያዩ የሚያምኑኝም ብፁዓን ናቸው ተብሏል። ችግር የለም በብፅዕና okay። እሷም ብፅዕናን ያገኘችው በጌታ ነው። ጴጥሮስም ስላመነ ነው ብፁዕ የተባለው። እንደዚሁም እኛም በርቀት ያለን በወንጌል ስብከት ሰብከን ማን ሰምተን የምናምን ብፁዓን ናችሁ ተብለናል። ማርያም ታዲያ ከፍጡራን በታች ማን ከፈጣሪ በታች ከፍጡራን በላይ ናት ብለው ያስተምራሉ። Okay፣ ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮት ከፈጣሪ በታች ከፍጡራን በላይ የሆነውን ሰው ላሳያችሁ። በኦርቶዶክስ አስተምሮት ልብ ብላችሁ ነው። ምዕራፍ 8 ገድለ ዘርአ ብሩክ ገጽ 31። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እግዚአብሔርም ለወዳጁ ለብፁዕ አባታቸው ዘርአ ብሩክ በጎ ነገር እንዳደረገለት ያለ ድምፅ ከሰማይ ማነው የሰማይን ደጆች አልፎ የእሳትን ባህር ተሻግሮ mute አድርገው፣ mute አድርገው። አየህ ቀለምህ እስኪለቅ ድረስ እንደዚህ መውጫ መግቢያ ነው የማሳጣችሁ። መውጫ መግቢያ ውርደት ለኦርቶዶክስ ቤተክርስቲያን ሆኗል። መጽሐፍቶቻችሁን እንዲያስተካክሉ ንገሯቸው። ሄደህ ለእናትህ አዘፍን። እሺ፣ ቤተሰቦችን አክስትን ሰብስበህ ምድጃ ከበህ መጨፈር ትችላለህ። ጥያቄ ካላችሁ በጥያቄ okay፣ በእውቀት ነው።
ኤርሚ ይቅርታና እንዴ በጨዋነት ስናወራ እኛ አሁን መጽሐፍ ቅዱስ
ኤርሚያስን ማሸነፍ እሺ፣ okay፣ ቆይ ቢኒ እሰጥሃለሁ፣ እሰጥሃለሁ። No, no፣ አታስወጡት፣ አስወጣችሁት። Okay፣ ተመልሶ ይግባ፣ ችግር የለውም። ግን በጨዋነት
ኤርሚዬ፣ ኤርሚዬ፣
Okay፣ ቢኒ።
ቢኒያም ምስኪኑ መግባት ይችላል፣ ችግር የለውም። ለመጀመሪያ ጊዜ አይደለም ማየው። ብዙ ጊዜ comment ላይ ቢኒያም ምስኪኑ የምትጽፈው ስድብ የስድብ ናዳ በጣም አሰቃቂ ነው።
ችግር የለም። እኔም እሱን እኮ አውቃለሁ።
ግን ችግር የለውም።
ችግር የለም።
እሺ እሺ፣ አሁን ስለ ስድቡ ሳይሆን
ቁጭ በልና ለጊዜው ታገስና
እንሰጣለን፣ እንሰጣለን፣
ስለ ስድቡ ሳይሆን
ታገስና ቆይ ቆይ ቢኒያም ምስኪኑ ይሰጣል ጊዜ በጊዜው ታወራለህ።
እንሰጣለን። ቢኒያም በደንብ እንሰጣለን።
ኤርሚ ጨርስ የጀመርከውን ሀሳብ።
በቃ ይህንን ሰጥቼ ይህን ተናግሬ እሰጣችኋለሁ። በደንብ ታወራላችሁ። እኔ እኮ በጣም ብዙ እኮ አሁን እኔ ከዲያቆን ያሬድ ጋር እኮ ለመነጋገር መዝሙር ያሬድ እነጋገራለሁ። ሚኪ ጋር ገብቼ እነጋገራለሁ። እንደዚህ በቃ ቀና የሆነ ልብ ያላቸው ሰዎች አሉ፣ እነጋገራለሁ። አሉ በትክክል የሚሰሙ ማለት ነው። ሰምተው የሚያደምጡ፣ አድምጠውም የሚሰሙ፣ የሚናገሩ። Okay። ስለዚህ አሁን ሴቶች በማህበር አይስበኩ ብሎ የሚለውን የቅዱስ ጳውሎስን መልእክት ጠቅሶ እህታችንን ገብቶ ዝም በይ አላት ዲያቆን ናትናኤል። ችግር የለውም፣ ዝም በይ ማለት ቀላል ነው። ግን ዝም በይ ማለት ከተጀመረ በዘርአ ብሩክ ገድል ላይ ገጽ 119 እና ገጽ 145 ላይ የሰበኩ ሴቶች አሉ። እነሱንስ ምን ትላለህ ብዬ ስል እኔ እነሱን አውጋዥም አይደለሁኝ ምናምን ብሎ አለ። ላወግዝ አልችልም አለ። የራሱን ሴቶች ያላወገዘ የኔን እህት ሊያወግዝ እዚህ ዝም በይ አላት። ጽድቅ ግን የሚሆነው፣ እውነት ግን የሚሆነው፣ ለእግዚአብሔር የወገነ ትውልድ ግን የሚሆነው ወግዬንም ዝም በይ ብሏት እነዚህንም ሴቶች ዝም በሉ ማለት አለበት። ግን አላለም። ማንም ኦርቶዶክሳዊ እነዚህን ሴቶች ዝም በሉ ብሎ የሚል የለም። ካለም ያወግዙታል። እንዴት ቤተክርስቲያን የጻፈችውን ብሎ እነዛ ማርያም ዘለቀ ማታ ይወርዱበታል። Okay፣ አሁን እኔ ሴቶች በማህበር መካከል ዝም ይበሉ ቅዱስ ጳውሎስ ጽፏል። Okay፣ ዝም እንዲሉ የራሳችሁን እስቲ ዝም በሉ በሏቸው በመጀመሪያ ሰው ላይ ጣትን ከማላከክ በፊት። እንደዚሁም ማርያም ከፈጣሪ በታች ከፍጡራን በላይ ናት ብለው ይነግሩናል። Okay፣ መጽሐፍ ቅዱሳዊ ነው? አዎ ይሏል። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትምህርተ ኪዳን እየተባለ ስናዜም ነበር። መጽሐፍ ቅዱሳዊ ነው ወይ? አዎ ይሏል። መረጃ አምጡ። የለም። በከመ ይቤ መጽሐፍ፣ መጽሐፍ እንደሚል በፈጣሪና በፍጡር መካከል የሆንሽው ሰንበት የእረፍት ሰንበት አንቺ ነሽ ይላል። ቅዱስ ጳውሎስ ግን አሃዱ እግዚአብሔር ወአሃዱ ህሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ዘመጠወ ርእሶ ቤዛ ኩሉ ያለው በጢሞቴዎስ መልእክት ላይ ስለ ኢየሱስ እንጂ ስለ ማርያም አይደለም። በፈጣሪና በፍጡር መካከል ያለው መካከለኛ ኢየሱስ ነው ይላል ቅዱስ ጳውሎስ። ኦርቶዶክስ ግን በከመ ይቤ መጽሐፍ አለች። መጽሐፍ እንደሚል ማእከለ ፈጣሪ ወፍጡራን፣ በፈጣሪና በፍጡር መካከል የሆንሽ የእረፍት ሰንበት ኪዳን አንቺ ነሽ ይላል። የቱ ጋር በመጽሐፍ እንደሚል አይደል ያሉት? በየትኛው መጽሐፍት ላይ ምዕራፍ ስንት ገጽ ስንት? ጳውሎስ ነው የጻፈው? ጴጥሮስ፣ ዮሐንስ ነው የጻፈው? መልስ የለም። አሁን እዚህ ጋር ማርያም ከፈጣሪ በታች ከፍጡራን በላይ ነው ብለው የሚሉትን ይሄንን እስኪ ይንገሩን።
ይኸው ከፈጣሪ በታች ከማርያምም በላይ የሆነ ፍጡር እዚህ አለ። ከማርያምም በላይ፣ ከፈጣሪ በታች ከማርያምም ጨምሮ መላእክትንም ሁሉ ጨምሮ ሁሉም ከበታቹ የሆኑ አንድ ፍጡር አለ፣ እናየዋለን። ያው አባታቸው ዘርዓ ብሩክ በጎ ነገር እንዳደረገለት ያለ ድምፅ የሰማይን ደጅ አልፎ የእሳትን ባህር ተሻግሮ ፈራስ በሽባሽ ሲሆን እንደ ሕያዋን መላእክት በፍጥነት ከጽንፍ እስከ ጽንፍ ከአድማስ እስከ አድማስ ይደርስ ዘንድ የመላእክትን ክንፍ ለዘርዓ ብሩክ ማለት ነው እንደሰጠው ወንድሞቻችንና እህቶቻችን ስሙ። ይህ ጻድቁ አባታቸው ባለ በሕይወት ዘመናቸው ለሚያመልኩት ጸጋና ክብርን በሚሰጥ ከመላእክት የሚበዙ 12 ክንፈ ጸጋን ተቀብሎ የሰማይን ደጆች አልፎ የእሳትን ባህር ተሻግሮ ከእግዚአብሔር ዙፋን ከሰባተኛው ሰማይ ደርሶ ከመንበሩ አጠገብ ፊት ለፊት ቆመ። ዘርዓ ብሩክ ማለት ነው። መላእክትም ለሌሎች ቅዱሳን ያልተሰጠ ይህንን ስልጣን አይተው ሰባቱ ሰማያትን አልፎ ከሚያስፈራ ከክብር ባለቤት ዙፋን ፊት ይቆም ዘንድ ለምድራዊው ሰው ይህንን ነገር እንዴት ይቻላል እያሉ አደነቁ። መላእክቱ ማለት ነው። ይህንንም ሲያደንቁ ጌታችን ከመንበሩ ወይም በቅንፍ ከዙፋኑ መድኃኒታችን ኢየሱስ ማለቱ ነው ተነስቶ አፉንና እግሩን መላ አካላቱን ሳመው። የማንን? የዘርዓ ብሩክን እግርና አፍ ሳመ ኢየሱስ። ከዚህም በኋላ እናቱ ማርያም አፉን እግሩን መላ አካላቱን እንድትስመው እንድትባርከው አዘዛት ይላል። ባርኮትን ትሰጣለች ለሰው፣ ለአባ ኤፍሬም ብቻ ሳይሆን ለዘርዓ ብሩክንም ባርኪው ብሎ አላት ይላል። ባራኪው እግዚአብሔር መሆኑ ቀርቶ እሷ ሆነች ማለት ነው። Okay፣ እንድትባርከው መላ አካላቱን እሱ ጌታችን እንደሳመው አፉንም ከንፈሩንም መላ አካላቱን እንደሳመው ማርያምም አፉንም እግሩንም መላ አካላቱን እንድትስመው እንድትባርከው አዘዛት። በገነትና በዚህ ዓለም ያሉ ቅዱሳን ክቡራን መላእክት ሁሉ እንዲሁ እንዲያደርጉ አዘዛቸው። ማለት ጌታችን ኢየሱስ ክርስቶስ የእሱን አፍና ጉልበት እግሩ እንደሳመ ማርያምም የዘርዓ ብሩክን አፍና ከንፈሩን መላ አካላቱን እንደሳመች ቅዱሳን መላእክትም ሁሉ እንዲሁ እንዲያደርጉ አዘዛቸው። ማርያም እንዳደረገችውና ኢየሱስ ጌታችን እንዳደረገው ማለት ነው። የመላእክት እንግዲህ ቁጥራቸውን ታውቋቸዋላችሁ። በጣም ብዙ ናቸው። እልፍ ጊዜ አላፍ፣ ሺህ ጊዜ ሺህ ናቸው። መላእክት ሁሉ እንደዚሁ እንዲያደርጉ አዘዛቸው። መላእክትም የፈጣሪያቸውን ትእዛዝ ሰምተው እጅ ነሱት፣ መጡ። በየወገናቸው በየማህበራቸው ሁሉ ነሱት ይላል። ስለ ክርስቶስም ስም ደማቸውን ያፈሰሱ ነቢያት፣ የነቢያት group እንግዲህ በጣም ብዙ ነው። ደቂቀ ነቢያት፣ አበይተ ነቢያት አሉ። ሐዋርያት፣ የበጉም ደግሞ ሌላም ያሉቱ ማለት ነው። ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት መጥተው በየወገናቸው በየስርዓታቸው በየነገዳቸው እጅ ነሱት። ዓለምን እኛንና ዓለሙን ሁሉ በጸሎቱ ያድነን ዘንድ ከሴቶች ከወለዷቸው ልጆች ለይቶ ለመረጠው ለእግዚአብሔር በሰማይና በምድር ክብር፣ ፍቅር፣ አንድነት ይገባል ይሉ ነበር አሉ። ከዚህም በኋላ በዚያ የተሰበሰቡት ጌታችን እዚህ አለ። በዚያ የተሰበሰቡት ማን ናቸው? ማርያም፣ እልፍ አላፋት መላእክት፣ የመላእክት ወገን፣ የነቢያት ወገን፣ የሐዋርያት ወገን፣ የጻድቃን ወገን፣ የሰማዕታት ወገን፣ የደናግላን ወገን፣ የመናኩሳት ወገን ማለት ነው። እነዚህ ሁሉ በተሰበሰቡበት በዚያ የተሰበሰቡት ሁሉ መንበር ማለት የበታች መንበር ብሎ የሚለውን እኔ አሁን የበታች ብዬ ብተረጉም አንተን የተረጎምከው ብሎ ይሉኛል። ግን ቤተክርስቲያኒቱ ራሷ የተረጎመችው መንበር በዚያ የተሰበሰቡት ማርያም ቆይ ቢኒ ይኸው ልጨርሽ ልሰጥ ነው።
ኤርሚ አላወራም።
ይኸው ጨርሻለሁ። እዚህ ድረስ ነው በቃ። ይኸው እቺ ነች። እዚህ ጋር ነኝ ያለሁት እቺ ነች። ጠብቀን እና በዚያ የተሰበሰቡትን ማርያምንም ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢያት፣ መነኮሳትን ሁሉ መንበር ማለት የበታች አደረጋቸው። እርሱን ዘርዓ ብሩክን ታቦት የበላይ አደረገው፣ ጳጳስም አድርጎ ሾመው ይላል። ስለዚህ ማርያም ከዘርዓ ብሩክ በታች ናት። መላእክት ከዘርዓ ብሩክ በታች ናቸው። ነቢያት፣ ጻድቃን፣ ሰማዕታት፣ ሐዋርያት ከዘርዓ ብሩክ በታች ናቸው። ከዘርዓ ብሩክ በላይ ክርስቶስ ብቻ ነው ያለው። ስለዚህ የዐቢ ክብራ ለማርያም እምኩሎሙ ቅዱሳን ብሎ የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ በውዳሴ ማርያም ላይ የጻፈችው በዘርዓ ብሩክ ገድል ላይ ፈረሰ ፈረሰ እያላችሁ ጻፉ። ቢኒ መናገር ይችላል። Thank you።
እሺ አመሰግናለሁ ቢኒዬ። ግን የተሳደብኩበትን ማስረጃ ካለ ትሰጠኛለህ። ስቀጥል okay፣ በገድላት ጉዳዮች ሀሳብ እንዲሰጡ በገድላት ጉዳይ መወያየት መነጋገር አያስፈልግም ማለት ይቅር ሲባል normal ገድላት ወንጀሎች ሆነው ምናምን ሳይሆን ምንድነው ያ የዶግማችን መሰረት። ምክንያቱም ዶግማችንን ከዛ አውጥተን ትምህርቶቻችንን ከዛ አውጥተን ሳይሆን ትምህርቶቻችን በወጡበት ነገር በአስተምሮት ጉዳይ እናውራ መጀመሪያ። ምክንያቱም አስተምሮ ስለሚቀድም ሰው ስለሚድንበት ነገር እናውራና ከዛ በኋላ ቀጣይ ላሉት ታምራት እናወራለን ስለተባለ ነው። Okay፣ አሁን እኔ የምፈልገው ከኤርሚያስም ኤርሚያም እንድትመልስልኝ የምፈልገው ከኢትዮጵያ ኦርቶዶክስ ተዋሕዶ ጋር በአስተምሮ ጉዳይ በፍጹም አንችላትም። በቃ ትክክለኛውን አስተምሮ ይዛለች። ግን በተአምራቷ ጉዳይ ብቻ እናወራ፣ በዛ ጉዳይ እጅ ሰጥተናል ካላችሁ በተአምር ጉዳይ ደግሞ ድጋሚ ተአምራትን እናስጥላችሁ። በዚህ የምትስማሙ ከሆነ።
ቢኒ አንዴ አንድ 2 ደቂቃ ስጠኝ እስኪ ለቢኒ።
ቆይ ፖል
ለኤርሚ ነው ፖልዬ፣ ይቅርታ እኔ በጨዋነት ነው እያወራ ያለሁት።
ቢኒን ቢኒን እኔ ነኝ የማወራው።
ከኤርሚ ኤርሚ ብቻ ያወራኝ፣ ሌሎቻችሁ አንተ
ቢኒን አይ ቢኒ ላውራህ እኔ
አይ ሌሎቹም ያውሩ። ቢኒ እመልስልሃለሁ፣ ግን ሌሎቹም ያውሩ።
እኔ አወራዋለሁ። ቢኒ
ኤርሚ አንቺ ብቻ አንተ ብቻ እንድታወራኝ ነው ወንድሜ፣ ይቅርታ።
No, አይ Okay አወራሃለሁ ቢኒ፣ ግን
No, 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 no፣ አንተ በየቤቱ እየሄድክ እየተሳደብክ የፈለግከውን
እስቲ
ለረጅም ሰዓት ተቀምጠው እና
ሰው አትናገር።
ምን ብዬ ተሳደብኩኝ?
እኔ አወራለሁ።
ቅዱዬ እኮ ማስረጃ አለክ ወይስ ለምሳሌ
ያልተሳደብክበት ቀን የለም። እንዳንተ አይነት ተሳዳቢ ሰው በህይወት ዘመኔ አይቼ አላውቅም። እሱን እንተወውና ኦርቶዶክስ ቤተክርስቲያን አንዴ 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 አንዴ፣ የመዳን ትምህርት በኢትዮጵያ ኦርቶዶክስ ቤተክርስቲያን ዶግማ ነው ዶግማ አይደለም?
ቆይ እሺ፣ ቅዱስዬ ወንድሜ ለምሳሌ አሁን ከስር
መልስልኝ እስኪ።
ምን አልከኝ?
Mute ላይ ነው። የመዳን ትምህርት ኦርቶዶክስ ቤተክርስቲያን ዶግማ ነው ዶግማ አይደለም?
Of course ዶግማ ነው እንጂ።
ዶግማ ከሆነ ጌታ በሌለበት ድንግል ማርያም ሰዎችን አድናለች አላዳነችም?
ጌታ በሌለበት ማለት?
ያለ ጌታ ሰዎች በድንግል ማርያም ስም ውሃ ሰጥተው አልዳኑም ወይስ ድነዋል?
ጌታ በሌለበት ማስረጃ ካለክ አምጣው።
ጌታ በሌለበት እንተውና የድንግል ማርያምን ስም ጠርቶ ቆይ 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 ለምን አልቀይርም?
አይ ለምን ትቀይራለህ? መጀመሪያ ጌታ በሌለበት አልክ፣ አላስኬድ ሲል ደግሞ ጌታ እንደሆነ ለምን ትለኛለህ?
ለምን አልቀይርም? ለምን አልቀይርም? ለምን አልቀይርም? የድንግል ማርያም ቆይ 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 እሱ ችግር የለም።
ያለ ጌታ ድንግል ማርያም እንኳን ማዳን ይቅርና ምንም ማድረግ አትችልም።
እሱ እንደ ስህተት ውሰደው፣ እንደ ስህተት ውሰደው፣ ችግር የለም።
Okay በቃ ስህተት ነው። እንደዚህ እኮ ይሄን እኮ ነው ይሄን ይቅርና ቅዱስዬ ወንድሜ በአስተምሮ ጉዳይ እናውራ እኮ ነው።
ቆይ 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 brother ቆይ ተረጋጋ፣ ተረጋጋ። ጠይቃለሁ፣ በደንብ ጠይቃለሁ።
እሺ እሺ፣ ቀጥልሽ።
Mute አድርግ። የመጀመሪያው ድንግል የድንግል ወይ ጉድ!
ስለዚህ መጀመሪያ የጠየቅኩት አይመለስልኝም ቅዱስዬ፣ በጨዋነት ነው እያወራ ያለሁት።
ልመልስልህ ነው።
ምንም አላጠፋሁኝም እኮ።
ቆይ ተረጋጋ፣ ተረጋጋ። መጀመሪያ አሁን የተናገርኩት ነገር መጽሐፍ እነኚህ ገድላትና ድርሳናት በኦርቶዶክስ ቤተክርስቲያን ውስጥ የዶግማ የመከራከሪያ ያስተምሮ መጽሐፍ አይደሉም አላችሁ። ከዶግማ መካከል ቆይ አንዴ brother፣ ከዶግማ መካከል ደግሞ መዳን ዶግማ ነው ወይ ስል አው ዶግማ ነው አልክ። መዳን ዶግማ ከሆነ በድርሳናትና በገድላት ውስጥ ሰው እንደዳነ፣ ሰው ወደ ዘላለም ሕይወት እንደገባ፣ ሰው ወደ ገነት እንደገባ በደንብ አድርገው ብዙ መጽሐፎቻችሁ ያስረዳሉ። መዳን ዶግማ ሆኖ በድርሳናትና በገድላት ውስጥ ያሉ ተአምራቶች 20 ምናምን ትውልድ 800 ምናምን ትውልድ የሚድኑባቸው ከሆኑ እንዴት ሆነው ለመከራከሪያና ለዶግማነት አይውሉም? እሱን መልስልኝ።
እሺ አመሰግናለሁ ቅዱስዬ።
መዳን ዶግማ ከሆነ
ያው የመጀመሪያ ጥያቄው ቢመለስልኝ አሪፍ ነበረ። ለምንድን ነው የመዳን ጉዳይ ላይ ከነሱ አውጥተን እንትን ማንመልሰው ማንወያየው ሲባል ተአምራት የተጻፉት ወይንም ገድላት የተጻፉት ክርስቲያኖች እንዲጠነክሩበት ከዛ እያዩ ትምህርት እንዲወስዱበት ራሳቸው እንዲያጠነክሩ እንጂ ቤተ ክርስቲያን ይሄንን ካላነበብክ ድነትን ታጣለህ፣ ይሄንን ካላነበብክ ምናምን ብላ የምትለው ነገር የለም። አብዛኛው ኦርቶዶክስ ደግሞ በዚህ ጉዳይ የታወቀ ትምህርት ስለሆነ ማለት ለምሳሌ ታምራት ላይ አንስተክ ይኸው ይሄ ካልክ እኔም ማነጻጸሪያ የማመጣው ቅዱስዬ ልክ ከሆነ church ሄድና የሆነ ቪዲዮ ያመጣና ሶፍት ሲያበላ፣ ምክንያቱም የመዳን ትምህርት ዶግማ ከሆነ ሶፍት በልቶ የዳነ ሰው አለ። ገብቷል አይደል? ሶፍት በልቶ ዳንኩኝ ያለ ሰው ስላለ እሱን እናመጣና የቱ ነው ትምህርቱ?
ሶፍት ማብላት በ document ደረጃ አለ። ወንጌል አማኞች ሶፍት አስበሉ የሚል document ላይ በመጽሐፍ ተከትቦ የመጣ አለ? ንገረኝ።
ቪዲዮ Okay
አዎ ወይ አይበል። አዎ ወይ አይበል። ሶፍት ብሉ የሚል የወንጌላውያን አማኞች ቤተክርስቲያን የእምነት መግለጫ ላይ አለ?
Mute ለምን ታደርጉኝ ያላችሁ? እየተሳደብኩኝ ነው።
የእምነት መግለጫ ላይ አለ ወይ?
ከተሳደብኩኝ ልውረድ።
አዎ ወይ አይ? አጭር መልስ።
እሺ ቅዱስዬ
ቆይ አይ አንዴ
የእምነት መግለጫ ላይ
ይቅርታ፣ ቅዱስዬ ይቅርታ።
አንዴ ቆይ ቢኒ
ኤርሚዬ ቆይ አወራዋለሁ።
Mute ለምን ታደርጉኝ ያላችሁ?
ቆይ ቢኒ ቆይ
ተሳደብኩኝ
የእምነት መግለጫው ላይ አለ ወይ?
ቢኒ ቆይ አንዴ አንዴ ቢኒ ቆይ ቢኒ አንዴ ቅዱስዬ አንዴ ቆይ ቢኒ ቆይ አንዴ አዎ አይ ጠይቀው እናንተ ናችሁ የምታወሩት።
አንዴ እችን ብቻ ልጠይቅ፣ እችን ብቻ ከዛ አንተ ታወራለህ።
ቆይ እናንተ ናችሁ የምታወሩት።
እኮ ቆይ ኤርሚዬ ይቅርታና ተሳድቤ ያለው
አንድ ቆይ No, አንድ ማስታወቂያ ልናገር ነው። ቆይ ቢኒ please፣ ከቅዱሴ ጋር እያወሩ ስለሆነ ቢኒን mute እንዳታረጉት፣ እሺ እንዳታረጉት፣ ማናችሁም ያ ጥሩ አይደለም። Mute እንዳታረጉት ማለት ዛሬ በጨዋነት እያወራ ስለሆነ ዛሬ እኔ የገባው ሌላ ያለፈውን ተውት፣ ችግር የለው። ግን በጨዋነት እያወራ ስለሆነ ሁለቱ ተደማምጠው መነጋገር ይችላሉ። ስለዚህ mute እሺ
ሌላም ማስታወቂያ አለኝ። ሌላ ማስታወቂያ ደግሞ ከወንጌል አማኝ የሆናችሁ የማያንጽ የስድብ comment ከጻፋችሁ Personally block አረጋችኋለሁ።
Stop፣ አዎ stop። Thank you.
Personally ነው block ማድረጋችሁ።
ቆይ Yeah, thank you.
ስርዓት አድርጉ። እኛ ጋር እንደዚህ አይነት እንትን የለም። እሺ ቀጥሉ ቅዱሴ።
Yeah. Thank you.
አትሳደቡ። አዎ፣ ሰው አትሳደቡ።
እኔም አንድ ማስታወቂያ ማለት አሁን እዚች ጋር ቪዲዮ አሳይቼ ምን አይነት ስድብ ከወንጌላውያን እንደተሰደብኩኝ አንዴ ላሳይ።
ሰው አትሳደቡ። ቆይ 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 ቆይ፣ እሱን ማንም እንዳይሳደብ የተናገርን ነው። አሁን በውይይታችን ላይ ሶፍት ማብላት የኢትዮጵያ ወንጌላውያን አማኞች doctrine ላይ እንዳለ እንደሌለ በማስረጃ ከትምህርታችን ጠቅሰህ አስረዳኝ፣ አሳየኝ።
እሺ
ሶፍት አስበሉ የሚል
ትምህርታችሁ ምን ላይ ነው? ማለት doctrine ትምህርታችሁ ምን ላይ ነው?
Doctrine ላይ ሶፍት አስበሉ የሚል ወንጌል አማኝ ትምህርቴ ነው ብላ ቀርጻ ያስቀመጠችውን እስቲ ያሳየኝ።
እንዴ፣ church ውስጥ የተደረገ ድርጊት እኮ ነው። ይሄ እኮ ቸርቹ የራሱ የግሉ ነው እኮ የግሉ ነው።
Okay፣ ስለዚህ ይሄ church ውስጥ የተደረገ እንጂ የወንጌል አማኞችን ቆያ እንደ እየጠየቅኩ አይደል እንዴ?
ቆይ ቅዱስ ቅዱስ
Doctrine ላይ ወይ ትምህርት ላይ አይደለም።
ሳላወራ ነው እንጂ እሺ።
እኔ እኮ አሁን ለምሳሌ ከገድል አንጻር በኢየሱስ ክርስቶስ ብቻ መዳን እንደሆነ እያወቅን ለድንግል ማርያም ውሃ ያጠጣ ደግሞ ብዙ ትውልድ ድነዋል አደለ? ስለዚህ ምን ሆኗል? ይሄ በ document ደረጃ አለ፣ ተቀምጧል፣ ትምህርት ነው። በቤተ ክርስቲያን ውስጥ ማንም ሰው መጥቶ ሲያጠፋ በወንጌል አማኝ ውስጥ ወይም ኦርቶዶክስ ቤተ ክርስቲያን ውስጥ ለምሳሌ ትምህርቷ ላይ የሌለ አንድ መነኩሴ ወይም አንድ ቄስ መጥቶ ጠላ ጠጡና በጠላ ትድናላችሁ ቢል no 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 no፣ ይሄ የኦርቶዶክስ ትምህርት አይደለም። ኦርቶዶክስ በጠላ ትድናላችሁ፣ ኦርቶዶክስ እንዲህ አታስተምርም። ጠላ ጠጥታችሁ የዘላለም ሕይወት ታገኛላችሁ የሚል ኦርቶዶክስ አታስተምርም። ምኑ ላይ ስለሌለ? ትምህርቱ ላይ ስለሌለ ብዬ ኦርቶዶክስን ሁላ ደግፋለሁ ማለት ነው። ለምን? ቅዱሳን የምትሏቸው አባቶችም በቃለ ዓዋዲውም በቤተክርስቲያኒቷ ስርዓትም ላይ በሊቃውንት ጉባኤም በመጽሐፍ ላይ ስለሌለ ልምምድን አንድ ነቢይ ተሳስቶ ይቅርታ የጠየቀበትን ነገር ዘላለም ዓለማችሁን የወንጌል አማኝ ትምህርት ላይ አለ ሶፍት ሄዳችሁ ብሉ የሚያስብል በወንጌል አማኞች ትምህርት ላይ ሶፍት አስበሉ የሚል በአስተምሮ ደረጃ አለ ወይ? አጭር መልስ ነው የምፈልገው። አ ወይም አይ ብለህ መልስልኝ። አ ወይም አይ ብለህ አለ ወይ?
Okay እሺ። ቅዱስዬ ምን መሰለህ፣ doctrine ሲኖርክ እኮ ነው doctrine ላይ አለ ወይ ብለህ የምጠይቀኝ።
አጭር ጥያቄ አጭር ጥያቄ አለ። አጭር ጥያቄ ነው የጠየቅኩህ።
የትኛው doctrine?
አ ወይ አይ?
የትኛው Doctrine ቅዱሴ?
Yes or no? Yes or no?
እኮ የትኛው doctrine ላይ ንገረኛ።
የትኛውም ላይ ይሁን፣ የትኛውም ላይ ይሁን፣ yes or no?
የት እንዴ የሌለን doctrine Doctrine ላይ ስትለኝ እኮ ነው ቅዱሴ።
Yes or no? Doctrine በወንጌል አማኞች አብያተ ክርስቲያናት council doctrine እንዳለ ታውቃለህ?
አንድ doctrine አሳየኝ። የወንጌላውያን አንድ doctrine ካሳየኝ ከእሱ ላይ አሳያለሁ።
አሁን
አንድ doctrine ካሳየኝ
እንዳለ ታሳየኛለህ አታሳየኝም? የለም አይደል?
አንተ Doctrine ኑ ራሱ እንዳለ ካለ
አታውቅም። No መልስልኝ፣ መልስልኝ፣ መልስልኝ።
Okay፣ እንደሌለ ታውቃለህ ማለት ነው።
ወንጌላውያን አማኞች ሶፍት ብሉ ብለው ሲያስተምሩ አይተህ ታውቃለህ ወይ? ትምህርቱ ላይ አለ ወይ? አዎ ወይ?
እኔ ደግሞ ወንጌላውያን doctrine ካላቸው እኔ እዛ doctrine ላይ አሳያለሁ።
አጭር መልስ።
ወንጌላውያን doctrine ካላቸው
Doctrine ላይ ይኸውላችሁ ይኸውላችሁ እንግዲህ
አለና ቅዱሴ አለና
አንታ
እሺ
አለ ቅዱሴ አንዴ አንዴ ቅዱሴ
ይኸው ቴዲዬ
አብያተ ክርስቲያናት
አለን doctrine አለን።
ክፈተው፣
ቢኒያም ቢኒያም
council አብያተ
ቴዲዬ ክፈተው፣ ይኸው
ቢኒያም
ክርስቲያናት council
ቴዲዬ ክፈተው።
ቆይ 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 ቢኒያም ቆይ አንዴ ቅዱሴ በጣም ይቅርታ። Doctrine አለን። Doctrine ኣችንን ፈልገህ ማግኘትና ማንበብ የአንተ ድርሻ ነው። እኛ doctrine አንተ ነህ አንተ ነህ አንተ ነህ ቢኒ፣ አንተ ነህ እንደሱ የምትለው።
የላችሁም እኮ እያልኩኝ ነው። የሌለውን ነገር ከየት ነው የምፈልገው ቴዲዬ?
ይልቅ ስለ ሶፍት ካነሳህ እንግዲያውስ የግለሰብ ልምምድ እያነሳህ ወንድሞችን ለማሸማቀቅ የምትሞክር ከሆነ እኛ አንዴ ቢኒዬ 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 አባቴ እስካሁን አልተናገርኩም።
አይደለም እኔ አላሸማቀ ለምሳሌ ቴዲዬ ይቅርታ አድርግልኝና ግለሰብ ያልከው ሰውዬ church ያለው ሰው ነው
ቢኒ እስካሁን አልተናገርኩም አይደለ?
እኮ አይደለም። ግለሰብ ለምን ትለዋለህ?
ቢኒ
አረ ቢኒ በአንድ ቅዱሴ
Church ያለው ሰው ነው።
ሶፍት ያስበላው ሰው
የቤተ ክርስቲያን ራስ ነው እሱ።
ቅዱሴ አንዴ
ቆይ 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 ቆይ
የቤተ
ቅዱሴ አንዴ
ሶፍት ያስበላው ሰው
ክርስቲያን ራስ ነው። የራሱ
ቅዱሴ አንዴ
ቢኒያም አንዴ ቢኒያም
church ነው ያለው። የራሱ doctrine ነው ያለው።
ቅዱስ አባቴ አንዴ ቅዱስ አንዴ
ቢኒያም ሶፍት ያስበላው ሰው ይቅርታ ቤተክርስቲያን እንደጠየቀ ታውቃለህ? አንዴ ቴዲ
ቅዱስ አባቴ
የትኛዋን ቤተ ክርስቲያን ይቅርታ የጠየቀው?
ቅዱስ አንዴ
ወንጌላውያን አማኞች ቤተክርስቲያንን ይቅርታ እንደጠየቀ ታውቃለህ?
የራሱ church ነው ያለው እኮ ነው የምልህ ቅዱስዬ። ለምሳሌ እዩ ጩፋ እኔና ክርስቶስ እኩል ነን ብሏል።
ቸርቹ ፈቃድ ሲወስድ ይሄ እኮ ይሄ ዘግተህ አይምሮህን ዘግተህ ከኔ ጋር ማውራት አችልም።
ለእሱ ይቅርታ ጠይቋል።
በስነ ስርዓት ነው ከኔ ጋር የምታወራው።
አይደለማ የሌለውን doctrine አለ
አንድ ጊዜ
ማንደበትህን አንተ የምትወራጨው አላስወራህም።
እያልከኝ እኮ ነው ቅዱስዬ።
ይኸውልህ አንዴ ስማኝ።
ቆይ አንድ ጊዜ
ቆይ ቢኒ ቢኒ አንዴ ቆይ፣ በመሀል አትግቡብኝ፣
እሺ ቢኒዬ ቀጥል። እሺ
ቅዱሴ ቆይ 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 አንዴ መሀል ልግባ።
በመሀል አትግቡብኝ። አንዴ አንዴ አንዴ
ቢኒያም ቀጥል።
አይ
አይ ቢኒያም ይቀጥል።
አንዴ ቢኒያም
ትቀጥላላችሁ።
ቅዱስዬ ማስረጃ የሌለውን ነገር ነው እያወራ ያለው።
አንዴ ቢኒያም ቆይ አንዴ ቢኒያም ቢኒያም እኔ ቢኒያምን
እሺ ቢኒዬ ቀጥል።
እሺ
ላወራ ስለገባሁ ነው። አንዴ ቢኒ ተባረክ። ያ ሶፍት ያስበላው ወንድማችን ምንድን ነው ያደረገው? ከወንጌላውያን አማኞች ቤተክርስቲያን ፍቃድ ያለው ፍቃድ ከዛ ወስዶ ቤተክርስቲያን ተክሎ የሚያስተምር ሰው ነው። ከዛ በኋላ ያንን ካደረገ በኋላ ሁላችንም ወጥተን አውግዘን ወንጌላውያን አማኞች ቤተክርስቲያን ላይ እንደዚህ አይነት ልምምድ እንደዚህ አይነት ትምህርት እንደሌለ ሁላችንም ከዛ አንጻር አውግዘን አስቀምጠን ልጁም አገልጋዩም ደግሞ ሄዶ ምን አደረገ? ይቅርታ ወንጌላውያን አማኝ አብያተ ክርስቲያናት council የሚባል አለ። ካላወቅ እያወቅም አይምሮህን ከዘጋ ማለት ነው አለ። እዛ ሄዶ ይቅርታ ጠይቋል። አሁን እኔ የምለው ወንጌላውያን አማኝ ቤተ ክርስቲያናት ላይ ሶፍት አስበሉ የሚል እንደ doctrine ተበላሽቶብን አንድ ሰው ያደረገውን ስህተትና ልምምድ እንደ ወንጌላውያን አማኝ doctrine ላይ እንዳለ መጥተህ ለመከራከር አቅሙ የለህም፣ አቅሙ የለህም።
እሺ ቅዱስዬ አሁን ለምሳሌ doctrine ሲባል እኮ ምን መሰለ የምትስማሙበት እኮ ነው ቅዱስዬ።
በምንም አይነት ሁኔታ አቅሙ የለህም። ስለዚህ አንድ ቀን ሶፍት መጽሐፍ ቅዱስ ላይም የለም፣ መጽሐፍ ቅዱስ ላይም የለም።
አሁን ለምሳሌ የዛ church ዶክተር የዛ church ዋና የበላይ ራሱ እንትና ነው፣ ፓስተሩ ነው።
ልጨርስልህ።
እዛ ሶፍት ያስበላው ፓስተር ነው ራሱ። እሱን ማውገዝም ማንም መከልከል አይችልም። ምክንያቱም እንደ ፍቃዱ ስለሆነ።
አይደለም፣ አይደለም፣ አይደለም።
ነው ስለማታውቅ
በጣም ይኸውልህ፣ በጣም ስህተት
ለምሳሌ ሙሉ ወንጌል ውስጥ
ነው ስለማታውቅ
እየሰራ ነው።
ቅዱስዬ ቆይ፣ ሙሉ ወንጌል ብትሆን ሙሉ ወንጌል church ልታወግዘው ትችላለች።
Even brother ቆይ አንዴ brother brother አንዴ ምንም አታውቀውን ነገር ነው እያወራ ያለው።
የግል church ኦችን ማን ነው የሚያወግዛቸው?
ከጥላቻ ብቻ መተህ ነው የምታወራው።
አይደለም የለማ ቅዱሴ አሁንም አንተ እኮ ያለ ማስረጃ ነው እያወራኝ ያለው።
Brother እያወራ ያለኸው ለምንድን ነው ሰዎች የሚገቡብኝ እያወራ
ማስረጃ ብታመጣልኝ doctrine ኣችን ይሄ ነው ብለህ የተስማማችሁበትን ሁሉም doctrine ሁሉም የሚስማማበትን ብታመጣልኝ ከዛ ላይ ይሄ ብዬ እሰጥሃለሁ።
ይሄ ወንድም ቤተክርስቲያን ይቅርታ እንደጠየቀ ታውቃለህ? ቆይ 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 brother፣ ሲኖዶስ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ አለ። ከሲኖዶስ ጀርባ ወረድ ብሎ ደግሞ ሀገረ ስብከቶች አሉ። ታውቃለህ አይደለ? ይሄንን ሀገረ ስብከቶች ውስጥ ለምሳሌ አንደኛው እስጢፋኖስ ቤተክርስቲያን ብትሄድ እስጢፋኖስ ቤተክርስቲያን ተጠሪነቱ ለማን ነው?
ለሲኖዶስ።
መጀመሪያ ከሲኖዶስ በፊት ለአዲስ አበባ ሀገረ ስብከት ነው። ይህንን የራሱ ከዛ በኋላ no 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 እንዴ ስለ ትምህርት አንድ እያወራን ያለ ነው።
እሱ ስብከትን በተመለከተ ነው እንጂ ተጠሪነቱ ለሲኖዶስ ነው።
ከዛ በኋላ ደግሞ ወደ ሲኖዶስ ደግሞ ይሄዳል አደለ?
እሺ
ስለዚህ ይሄ የምጠራው ግለሰብ ከወንጌላውያን አብያተ ክርስቲያናት ፈቃድ የወሰደ ነው። ይሄንን ድርጊት ሲያደርግ ሄዶ ወንጌላዊ አብያተ ክርስቲያናት ይቅርታ እንደጠየቀ ታውቃለህ አታውቅም?
አንደኛ ማስረጃ አላሳየኝም። ታውቃለህ አታውቅም ነው።
ታውቃለህ አታውቅም? አውቃለሁ ወይ አላውቅም በል።
እኔ አላውቅም። ሲጀመር ኤርሚያስ ተከራክሮለታል።
አውቃለሁ ወይ?
እሱን ወግኖ እሱን ወግኖ ኤርሚያስ ተከራክሮለታል።
አንተ የግድ እንድታውቅ አንተ የግድ እንድታውቅ የእሱን ቪዲዮ አምጥቼ አልሰጥህም።
ቪዲዮ አለኝ እኔ።
ቆይ brother አጭር፣ አሁን ስለ ኤርሚያስ አይደለም እያወራን ያለ ነው።
ኤርሚያስ ተሟግቶለታል። እንዴ ኤርሚያስን እኮ የቀባው እሱ እኮ ነው እኮ።
አጭር ጥያቄ አጭር ውጣ፣ ባለጌ ባለጌ ነው።
እንዴት ነው ተራ ኧረ አትስደበኝ።
በግለል
እኔ
ኤርሚያስን የቀባው ይላል።
ወንድሞች አንዴ ላውራ።
እንደ ወንጌላውያን አማኝ አብያተ ክርስቲያናት ሶፍት ማስበላት መጽሐፍ ቅዱሳዊ አይደለም፣ ትምህርታችንም ላይ የለም።
ፈርዶበት
Doctrine ላይ የሌለ አስተምሮ ላይ የሌለ ጴንጤን ይወክላል ብለህ መጥተህ ብትሳደብ የሚሰማ ሰው የለም። አስተምሮ ላይ የለም። ሶፍት አስበላ እገሌ ብላችሁ ዘመናችሁን ሙሉ የምታላዝኑት ነገር በወንጌላውያን አማኞች ቤተክርስቲያን ላይ ምንም አይነት ተቀባይነት የለውም፣ ተወግዟል። Doctrine እኮ ነው መተህ የምታወራው። የሰው ልምምድ ነው እንዴ መተህ የምታወራው? Doctrine even በእናንተ ቤተክርስቲያን ራሳቸውን እየመጡ የሚገርፉ በቤተክርስቲያን በር ደጅ ላይ እነኚህ ምንድን ነው የሚባሉት? እነኚህ ፀጉራቸውን የቀጠሉ ከበረሃ ምናምን የሚመጡ ሰዎች ሲያደርጉ እንኳን ባህታውያን እንኳን መጥተው ሲያደርጉ አይ ራሳችሁን አትግረፉ፣ ራሳቸውን የሚገርፉ ሰዎችን ሄዳችሁ አትስሙ ብላ ቤተክርስቲያኒቷ ታደርጋለች።
ባህታውያን
ስለዚህ እኔ ኦርቶዶክስ እኮ ጀርባዋን መታ ደም በደም የሚያደርጉ ራሳቸውን የሚገርፉ ብዬ ኦርቶዶክስን ወክዬ እነኚህ ሰዎች ከቤተክርስቲያኒቷ ትምህርት ውጭ የሚያደርጉትን ነገር መጥቼ ኦርቶዶክስን አልተችም። መጥቼ ኦርቶዶክስን በታምር አልተችም። ይሄ ወንድማችን ነቢይ መስፍን በሹ ሶፍት አበላ እኔ መጽሐፍ ቅዱሳዊ አይደለም ብዬ ተሟግቼ even if ፌስቡክ ላይ ሁላ ጽፌያለሁ። ኤርሚም ራሱ ተናግሯል። እያንዳንዱ ወንድሞችም ተቃውሞታል። የተቃወምነውም ነገር እንደ doctrine አድርጋችሁ ዘላለም አለማችሁን ሶፍት የምታስበሉ ሶፍት የምታስበሉ የምትሉት doctrine ኣችን ላይ የለም። የወንጌል አማኞች አብያተ ክርስቲያናት council ም ሆነ ኢትዮጵያ ወንጌላውያን ህብረት ላይ መጽሐፋችን ላይ መተዳደሪያ ደንብም ላይ ሆነ የአስተምሮ ላይ ሶፍት አስበሉ የሚል የለም። ወንጌላውያን አማኞችን የሚመጥን አደራረግ አይደለም። ሰውየውም ደግሞ ወንድማችንም ይቅርታ ጠይቋል። ይህንን አምጥተህ ዘላለም ሙሉ ሶፍት አስበላ ሶፍት አስበላ እዛ ጋር ቅዘን የሚል ነገር እያወራ እዚህ ጋር ሄዶ መርቆሪዎስ ኢየሱስን ሳመ የሚለውን ነገር እኔ መጥቼ ሳወራት አይደለም።
እሺ አንዴ ላውራ።
ምንድን ነው የምትናደደው? መጽሐፍ ላይ አለ እኮ። ከየትኛው መጽሐፍ ነው የምትጠቅሰው? ይሄ ሶፍት ማስበላት ከየትኛው መጽሐፍ ነው አንተ ሰውዬ ይኸውልህ፣
ቅዱስዬ ለምን ሰደብከኝ ወንድሜ? ምን አደረኩኝ?
አይ mute mute አድርጉት።
አንተ በመጽሐፍ ደረጃ በመጽሐፍ ደረጃ እሺ
አሁን ሁለታችሁ mute አድርጉት። አይ ቅዱስዬ ቅዱስዬ እሺ ትቀጥላላችሁ፣ ከቢኒ ጋር ትቀጥላላችሁ። በጣም ይቅርታ።
እሺ ከተሳደብኩኝ ይቅርታ። እኔ አልተሳደብኩኝም፣ ይቅርታ።
ቆይ ቢኒ፣ okay ችግር የለውም ቢኒ mute አድርገው mute አድርገው።
እሺ ከተሳደብኩኝ እንደዚህ እንድትሳደብ
Okay ዲያቆን በሪሁን በጣም ረጅም ሰዓት ተቀምጧል። ለእሱ እንስታውና ከዛ ትቀጥላላችሁ ከቅዱስዬ ጋር። ዲያቆን በሪሁን
ኤርሚዬ ግን ይቅርታ አልመለስክልኝም። የቅድሟን ከቻልክ ብትመልስልኝ፣ ካልቻልክ ደግሞ
ችግር የለም እመልስልሃለሁ። ዲያቆን በሪሁን ቅድም ነው የገባው፣ በጣም ቅድም ነው የገባው ቢኒ። እንደውም No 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 እኔ ስለማቅ ነው።
አይ አሁን ነው የገባው ዲያቆንዬ።
ቅድም ነው የገባው brother፣ እኔን አትከራከረኝ። እኔ አሁን እንግዲህ ሁለታችሁም ኦርቶዶክስ ናችሁ።
እሺ
ለእሱ ማደላበት አንዳችን ምክንያት የለም። ቅድም ነው የገባው ዲያቆን ዲያቆን በሪሁን።
እሺ ችግር የለም ይቀጥል። ቅዱስዬ ግን ይቅርታሽ ካስከፋው ግን normal church ያለው ሰው ነው፣ ግለሰብ አይደለም አሁን የጠቀስከው።
ችግር የለም። በኋላ እናወራለን፣ በኋላ እናወራለን፣
ስለዚህ ግለሰብ ሲሆን ነው። አሁን ለምሳሌ አንተ ብታጠፋ ግለሰብ ነህ፣ church ያለው ሰው ነው።
በኋላ እናወራለን። Please በኋላ እናወራለን።
Please በኋላ እናወራለን።
Thank you.
እንደ ግለሰብ ባትቆጥረው አሪፍ ነው። ምክንያቱም ኤርሚያስን
ቢኒያም please፣ ቢኒያም please።
እሺ ኤርሚዬ መልስልኝና ብትችል።
እኮ መልስልሃለሁ። Mute አድርግና ዲያቆን ይቅደምና ከዛ መልስልሃለሁ እኮ አልኩህ። Please, thank you። ዲያቆን በሪሁን።
እሺ አመሰግናለሁ። ምንድን ነው እኔ ሀሳቤ point የተዘነጋ ይመስለኛል።
Thank you ግን ስለ ትዕግስት ግን ስለ ትዕግስት ግን አዎ፣ ስለ ትዕግስት ግን thank you።
ይሰማል?
ዳኒ አውራ ወንድምነት።
አመሰግናለሁ።
እሺ አይ መስማትም አንዳንዴ ጥሩ ነው ብዬ ነው። ምንድን ነው እኔ ሀሳቤ ምንድን ነው point እየተዘነጋ ነው። አንዱ point ሳያልቅ ሌላ point ጋር እየተሄደ የማይሆኑ ሀሳቦችና ግለሰባዊ የሆነ ክርክር እየተፈጠረ ይመስለኛል እና በተሻለ መጠን point ባይዘነጋ መልካም ነው። ስለ ሴቶች ከተነሳ ሴቶች ሳይደሙ የሴቶች ጉዳይ ሳይደማ ወደ ሌላ እየተሄደ
Mute ሆነሃል ዲያቆን።
እሺ በጣም ይቅርታ፣ በጣም ይቅርታ።
Mute ሆናል brother።
እና ወደ የሴቶች ጉዳይ ሳይዘነጋ ሳያበቃ ሌሎች ጉዳዮች እየተነሱ point እየተዘለለ ነው እና በተሻለ መጠን እንደዛ እናርግ። ቅድም ኤርሚ ምን ሲል እንደሰማሁት በዚህ በቆሮንቶስ አዎ አንደኛ ቆሮንቶስ ላይ ያለውን የመጽሐፍ ቅዱስ እሺ
ሀሳብ ላይ sorry ዲያቆን፣ ሀሳብ ላይ ማውራት ከፈለግ ሀሳብ normal የተወራው ስለ ሴቶች አልነበረም። Okay፣ መጀመሪያ ላይ እንደ ኦርቶዶክስ እዚህም ያሉ ወንድሞች በደንብ እንዲጠቀሙ ሀሳብ ላይ ማውራት የምትፈልግ ከሆነ እየተወራ ያለው ስለ ታቦት ነበር። Okay፣ በደንብ ረጅም ሰዓት ሰጥተን እያወራን የነበረው ቆይ፣ አዎ እየተወራ የነበረው እሱ ነው።
አዎ እሱን ነው እሱን ሰምቻለሁ።
ይሄኛው በመሀል ላይ የተነሳ ሌላ ርዕስ ነው። So የኤርሚን point ካየኸው ያነሳው አሁን ሴቶችን የሚቃወም ክፍሉን ለማብራራት ከሆነ እናብራራዋለን። ይሄ ግን ቤተክርስቲያኒታችሁ መጽሐፍቶች ባሏት መጽሐፍቶች ውስጥ እንግዲህ በሐዋርያት ደረጃ የምታስተምር የምትሰብክ በጉባኤ መካከል ሰዎችን እንግዲህ የምታስተምር ሴት አለች እና ይሄንን የምትቃወሙ ከሆነ ይሄንን እንዴት አትቃወሙም ብሎ ነው point ያነሳው። እዚህ ላይ ሀሳብ ካለ ልስማ።
ምንድነው የእኛ ቤተክርስቲያን በሶስት መንገዶችን በዋናነት እንደምትቀበል እናውቃለን። ዶግማ፣ ቀኖናና ትውፊት የሚባሉ ሶስት ነገሮችን እንደምንቀበል ታውቃላችሁ መቼም። ስለዚህ ከዚህ ውስጥ ሴቶች በማህበር በወንድ መካከል ይስበኩ አይስበኩ የሚል ጉዳይ የ doctrine ጉዳይ ሳይሆን የቀኖናና የትውፊት ጉዳይ ነው። ለምን ቅዱስ ጳውሎስ doctrine የሚባለው ቅድም ልጁ እንዳነሳው አዕማድ ናቸው፣ መሰረቶች ናቸው፣ የድህነታችን ዋና በሮች ናቸው። እነዚህ የሴት ጉዳይ ግን ሴቶች በማህበር ይስበኩ አይስበኩ የሚባለው ግን ቀኖና ነው። ቅዱስ ጳውሎስ ለምን ምክንያት ስላለው የሚብራራ ጉዳይ ስላለው ነው። አሁን እኔ የሚብራራው ጉዳይ ሳይነሳ ነው ገድልና ተአምር ላይ ተሄዶ እንደ አስፈላጊነቱ ቅድም ቢንያም ወንድሜ ሲያነሳ ነበር። እንደ አስፈላጊነቱ ገድልም ተአምርም ሊታረም ይችላል። ማረም ግን ወይም ደግሞ ማውገዝ ማረም የሚባል ጉዳይ እንደ ቤተክርስቲያናችን ስርዓት ለኛ አልተሰጠንም። የተሰጠው ለማን ነው? ለሲኖዶስ ነው። ታውቃላችሁ፣ ኤርሚም ያውቃል። ለሲኖዶስ ነው። ሲኖዶስ ምንድነው የሚያደርገው?
ተቋረጥ።
እሺ፣ በሲኖዶስ ውስጥ የሊቃውንት ጉባኤ አለ። ያ የሊቃውንት ጉባኤ ስራው ምንድን ነው? እነዚህ መጽሐፎች ታይተው ታርመው መስተካከል ያለባቸው እንዲስተካከሉ፣ ድጋሚ እትም የሚያስፈልጋቸው መጽሐፍቶችን እትም እንዲያስፈልጋቸው የሚሆንበት እንትን ነው እና በዛ ውስጥ ነው በዛ ነው ማለፍ ያለበት እንጂ እኛን ለእኛ ቤተክርስቲያናችን እኚህን መጽሐፎች አርሙ ተቹ የሚል አይነት እንትን የለም። ይህን በዚህ ታይ።
Okay እሺ ቆይ brother፣ ለውይይት እንዲመች አስተያየት ሰጥቶ ዲያቆን አዎ እኮ አሁን ብዙ point ኦችን ነው እንደማመጣ ስለሰማው ስማኝ።
ሁለተኛ ነገር ደግሞ ለምሳሌ እንደ ግለሰብ እሺ፣ አንዴ አንዴ ዳኒ አንዴ ሀሳብ እጨርሳለሁ። አንዴ ልጨርስ፣ መጠቅለያውን ትሰጠኛለህ።
Okay፣ ብዙ point ኦችን ነው እያነሳ ያለው እና ለ discussion አይመችም። Okay፣ አንዱን ፈር ይዘን የሚሰማንም ሰው የሆነ ነገር ማግኘት አለበት አይደለ? ፈር አስይዘን እንድንሄድ ማለት ነው። So ምንድን ነው እያልከን ያለኸው? Okay፣ ቤተክርስቲያኒቷ ውስጥ ይሄ ትምህርት ስህተት እንደሆነ አምነህበት ነው? ስህተት የሚታረምበት ጊዜ አሁን እንዳልሆነ አንተ እንዳልሆንክ የምትነግረን ስህተት እንደሆነ አውቀህ ነው ይሄ ትምህርት?
እኔ እኮ ነግሬሃለሁ። አሁን ኤርሚ ሲያነቡ
ስህተት ነው ወይስ ትክክል ነው?
ይሰማል።
ተቋረጥክ። ስህተት ነው ወይስ ትክክል ነው?
ይሰማል ይሰማል?
አዎ ትሰማለህ፣
ይሰማል የምለው
ትሰማለህ brother።
እኔ አሁን ኤርሚ ሲያነብ ሰምቻለሁ። እኔ በግሌ መቀበልም አለመቀበልም መብት አለኝ። በነገራችን ላይ ኤርሚ ሲያነብ እንደሰማሁት ይህቺ ሴት ቆይ አስጨርሰኛ።
እኮ ያንተን ንገረን እስኪ። ትክክል ነው?
ኤርሚ ሲያነብ እንደሰማሁት ይህቺ ሴት በማህበር በወንድ መካከል ቆማ አስተምህራ ከሆነ አልቀበልም። ሀሳቤ ገብቷል።
Okay፣ ስህተት ነው።
ይህንን መብት ሰታኛለች ክርስቲያን።
Okay፣ ስህተት ነው። Okay፣ ስለዚህ ቤተ ቆይ
በወንድ መካከል ወንዶች ባሉበት፣ ቆይ ላድማለ፣ ወንዶች ባሉበት ይህቺ ሴት ሰብካ ከሆነ በቅዱስ ሲኖዶስ ምልዓተ ጉባኤ ታይቶ በሊቃውንት ጉባኤ ተመርምሮ መታረም ያለበት ጉዳይ እንደሆነ አምናለሁ።
Okay፣ ስለዚህ ምንድን ነው እያልከን ያለኸው? ቤተ ክርስቲያን ስህተት የሆነውን ነገር ሰጥታናለች እያልከን ያለው?
No, ይኸውልህ ሁለት ነገሮችን መጀመሪያም ቅድም ወንድሞቼም ዲያቆን ናቲም እያለ የነበረው ሀሳብ ይሄ ነው። ዶክተር ይሰማል?
እሺ።
ዲያቆን ናቲም እያለ የነበረው ሀሳብ ይሄ ነው። ወንድሜ ከሰማኸኝ ምንድን ነው እኒህ ጉዳዮች የገድላት የተአምራት ጉዳዮች ለሃይማኖት ይሄ ማለት የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው የሚለው የቅዱስ ጳውሎስ መልእክት ስላለ እነዚህ ሰዎች የምንሰማቸው፣ ገድላቸውን የምናዳምጠው፣ ታምራታቸውን የምናየው፣ የምናነበው የእኛን መንፈሳዊ ሕይወት ለማሻሻል፣ ለማሳደግ፣ መንፈሳዊ እንትናችን አቅማችንን ከፍ ለማድረግ እንጂ ሃይማኖት ሆነው አይደለም። ይሄ መታሰብ አለበት። ሃይማኖታችንን ግን እንዴት መሄድ እንዳለብን መንገድ ሆነው ስላሳዩን ቅዱሳንን እንከተላቸዋለን። የተጻፈውን ስለነሱ ታሪካቸውን እናነባለን። የሐዋርያት ስራ እንደተጻፈው።
Yeah እኮ ተረዳው ተረዳው እኮ brother፣ ተረዳው፣ በደንብ ሰማው። ስለዚህ አሁን ከዚህ ሃይማኖትን ስታሳድግ፣ ጥሩ ስታደርግ፣ እንግዲህ አባቶችን ስትመስል የምታገኘው ትምህርት ምንድን ነው? Okay፣ እንደዚህ ነው purpose የተሰጠ። ስታይ የሴት አስተማሪ ያውም እንደ ሐዋርያቶች እኩል የምታስተምር ስልጣን ያላት አይነት ሴት ታገኛለህ ማለት ነው። ስለዚህ መንፈሳዊ እድገት የሚያድገው ወደዚህ ነው መሆን ያለበት። ምክንያቱም የተሰጠ መጽሐፍ መንፈሳዊ ህይወትን እንድታሳድግበት ደግሞ በክርስትና ህይወት እንድጠነክርበት የተሰጠ መጽሐፍ ይህንን ነው የሚያስተምረው። ስለዚህ እንድትማር የተሰጠ ከቤተ ክርስቲያን ይሄ መጽሐፍ ነው። ስለዚህ ማደግ ያለብህ ወደዚህ ነው። ወይ ቤተ ክርስቲያኔ የሰጠችኝ ትምህርት ስህተት ነው፣ እኔ ይሄ ትምህርት አይሆነኝም የምትል ከሆነ ቤተ ክርስቲያን የምትሰጥ ትምህርት ስህተት እንደሆነ እያመንክ ነው ማለት ነው። Okay፣ እያመንክ ነው ማለት ነው።
እንደዛ ብለህ እንድትተረጉምብኝ አይደለም። ግን እኔ ቆይ ቆይ
መቼ brother? እሺ፣ እንዴት ልተርጉምልህ? እንዴት ልተርጉምልህ?
ይኸውልህ ዋናው ነገር ምንድን ነው እነዚህ ገድላት ተአምራት የሚባሉ ጉዳዮች ገድላት ተአምራት የሚባሉ ጉዳዮች እንደ ምንድን ነው ሊታዩ የሚገባው ከተባለ የእኛን መንፈሳዊ ህይወታችንን የሚያሳድጉ ናቸው እንጂ doctrine አይደሉም ነው።
እኮ መንፈሳዊ ህይወት እኮ ነው የሚያድገው።
የሚብራሩ ጉዳዮችም ደግሞ በውስጣቸው ቆያ የሚብራሩ ጉዳዮችን
ይኸው መንፈሳዊ ህይወት የሚያድገው መንፈሳዊ ህይወት የሚያድገው በውስጡ ባለው content ነው አይደለ? ገድል ውስጥ ያለው content ደግሞ ስንመዝነው፣ ቆይ brother፣ ውስጡ ያለውን content ስትመዝነው ደግሞ እንደዚህ አይነት ሴት አስተማሪዎች አሉ።
ውስጡ ግን
ያውም ከሐዋርያት እኩል የሆኑ እንደ ሐዋርያት ወንጌሉን የሚሰብኩ አሉ። ታዲያ ለምን ወደ እነሱ አታድግም? ለምን እሱን አትቀበልም? ለምን ካድከው? ቤተክርስቲያን ሳትክደው ሳታፍርበት ነግራ፣ አንተ ግን ለምን አፈርክበት?
እየነገርኩ አሁን ለምሳሌ እኔ
ወንድምነት፣ ቆይ አንዴ ዲያቆን
ያ ኤርሚ
የቀኖና እሺ
ዲያቆን አትቀጥላላችሁ። ወንድምነት አንድ 10 15 ደቂቃ ስጡኝ። ቤቱን ምራው።
እሺ።
ቀጥሉ። ተባረኩ።
እሺ ወንድም።
ኤርሚዬ ሳትመልስልኝ ግን ወንድም አለ
አለው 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 ቢኒ ያለ ያልወጣ ቤቱን
እኔ መልስልሃለሁ፣ እኔ መልስልሃለሁ፣ እመልስልሃለሁ።
Mute አታድርጉኝ።
የከፈትኩት እኔ ነኝ።
እኔ አልተሳደብኩኝ። ለምንድን ነው mute የምታደርጉ?
Okay አለው ነው ብዬ የምልህ brother። Thank you ዳኒ።
እኮ ኤርሚዬ ግን mute አያርጉኝ። ቢያንስ አወራ mute
ችግር የለም። በቃ mute የሚያደርጉህ በቃ እነሱ ይጨርሱ። እኔ አንድ አፍታ እንደ 10 ደቂቃ ያልኩትኝ አለሁኝ። ቤቱን የከፈትኩት እኔ ነኝ። ዘግቼ ወይ እኔ አልወርድም አለሁኝ። እነሱ ይጨርሱ። ከ10 ደቂቃ በኋላ እንቀጥላለን። እስከዛ መቀጠል ትችላላችሁ። ወንድም
ችግር የለም። ቅዱሴ
ዳኒና በሪሁን እያወሩ መሀል ላይ እየገባ ስለሆነ ነው mute የሚያደርጉ እና ዳኒና በሪሁን ይጨርሱ። ስነ ስርዓት ይዘህ አንተም ቁጭ በል።
እሺ። ስለዚህ በሃይማኖት ጉዳይ ማውራት አትችሉም ማለት ነው።
ቢኔ አይዞ፣ ለመውረድ ሰበብ አትፍጠር። Mute አድርግ።
አይ እኔ ቅድም ጥያቄ እኮ ነው እኮ በሃይማኖት ጉዳይ ማውራት አንችልም በሉኝና
ከወንድም ዲያቆን ያውራና ጨርስ። በቃ ይጨርስ። አሁን ዲያቆን ቀደመ አይደል? ይጨርስ። በቃ mute አድርግ። ረጋ በላ ይዞ ምንም አትጨነቅ።
ዳንዬ ጥሩ ጥሩ ውጤት እየመጣ ስለሆነ ገድልና ድርሳን በደንብ አድርገን እያስጣልን ስለሆነ ትንሽ ሊንጫጩ ይችላሉ። በቃ ቀጥሉ።
ገድላትና ድርሳናት ላይ ካወራን እኮ ልምምድ
እሺ ቢኒ ቢኒ በቃ mute አድርግ፣ mute አድርግ።
አረ ቢኒያም ትልቅ ሰው ነህ አይደለ? ትልቅ ሰው ነህ።
mute እያደረጉኝ እኮ ነው
ለመጨረሻ ጊዜ
አክብረንህ ነው አይደለ
ቴዲዬ።
ቆይ ቆይ ቆይ
የተቀመጥከው? ኧረ ተረጋጋ።
Mute ለምንድን ነው የሚያደርጉኝ እኔን?
ይሄን ያክል ሰው በቃ ተረጋጋ።
ቆይ ቆይ mute አታርጉት።
አንተ አሁን ሁለቱ አስወጡህና ገላገሉ ይሻላል።
ቆይ አዎ በቃ ይውጣ ይሻለዋል።
በቃ ቀጥሉ ቀጥሉ። ዳኒ ዳኒ ቀጥሉ።
ያ ቀጥሉ ዳን።
እሺ እሺ mute የሚደረግ ሰው የሚያወራ ሰው ነው ማለት ነው ባጭሩ። ስለዚህ አታውራ ነው message ኡ፣ እሱ ነው። ካላወራ ሁሉም mute ካረገ ደግሞ ሰው mute አያደርግም። እና so ይሄንን ነው፣ ምንም ግልጽ ነው። አትለፍልፍ ነው አማርኛው። እሺ ዲያቆን።
በዋናነት ምንድን ነው እኔ ሀሳቤ እንዲህ አይነት የገድላት የተአምራት ጉዳዮች ሲነሱ ሊነሱ የሚገባው ሊታዩ የሚገባው እንደ ሃይማኖት ሳይሆን ሃይማኖትን ለማጠንከር መንፈሳዊ ሕይወትን ለማጎልበት ነው። እነዚህን ጉዳዮች በነገራችን ላይ ገድልን ተአምርን እንደየአቅማችን ማለት መቀበል እንደምንችለው ልክ ነው መቀበል መቻል ያለብን። ይሄ ከአቅማችን በላይ
አዎ እኮ እኔ አሁን እኔ እሱ አይደለም እኮ ዲያቆን፣ እሱ አይደለም ጥያቄ። Okay እኔ አልቀበልም አልከኝ፣ ስህተት ናቸው አልከኝ አይደል? እንደዚህ ካሉ ስህተት ናቸው አልከኝ። Okay ቤተክርስቲያን ግን የሰጠችህ እኮ ሃይማኖቴን እጠብቅበታለሁ በክርስትና አድግበታለሁ ብለህ እንድታድግ ነው ይህንን መጽሐፍ የሰጠችህ። Okay ስለዚህ
አሁን እኮ ምንድን ነው መሰለህ
የሰጠች ትምህርት የሚያሳድግ ሳይሆን ከእግዚአብሔር እውነት የሚያጎድል ነው እያልከኝ ነው ያለው አንተ።
እኔ እንደ አሁን እኮ ምን መሰለህ አንተ ነህ እንደዛ የምትለው፣ እኔ ሀሳቤ ምንድን ነው እነዚህን ቆይ የገድልና የተአምር ጉዳዮችን ሊታዩ የሚገባው ራሱን ችሎ ነው።
ነው አንተ ነው ያልከው እኮ brother።
እንደ ሃይማኖታዊ ወይም doctrine እንደሆኑ ነገሮች የሚታዩ ሳይሆኑ ሀሳቤ ከገባ ሃይማኖትን ለማጠንከር ነው። ስለዚህ so እነዛን ጉዳዮች መቀበልም አለመቀበልም ያንተ መብት ነው የሚሆነው። መቀበልም አለመቀበል ግን ሃይማኖትን የሚቀይርበት ጉዳይ አይሆንም።
ለምን ይሆናል? ለምን ይሆናል?
ለመሰለ እኔ ለምሳሌ አሁን ቆይ እሺ አንዴ ላስጨርስ።
እኔ አሁን ሃይማኖት ስለመቀየር አይደለም እያወራን ያለ ነው brother።
ማን ነው ኤርሚ ያነበበውን ቃል ይዤ ቅዱስ ሲኖዶስ እዛ እንደሚደርስ አድርጌ ይሄ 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 ጉድለት አለበት፣ ይሄ ይሄ ነገር ከመጽሐፍ ቅዱስ አይጋጭም ወይ ብዬ እዛ ጋር ያሉ ሰዎችን መጠየቅ እችላለሁ።
ያ
እነዚያ ሰዎችም ያዩታል፣ ይፈትሹታል።
Okay
Okay መስተካከል አለበት ብለው ያስተካክላል። ለዚህ ነው ታምረ ማርያምም የተለያዩ መጽሐፍቶችም ታርመው ወጥተዋል እንደገና እንደ አዲስ።
ዲያቆን ይኸውልህ አሁን ትልቁ ትልቁ ክፍተታችሁን ላሳይ። Okay ቤተ ክርስቲያኒቷ ስህተት ናቸው ሳትል ነው እናንተ ስህተት ናቸው እያላችሁ ያላችሁ። ቤተ ክርስቲያኒቷ ከእነኚህ ትምህርቶች ስህተት ናቸው ብትል ኖሮ እሺ እናንተም ስህተት ናቸው ትላላችሁ። አሁን ምንድነው እያስተላለፋችሁ ያላችሁት መልእክቶች? ከምዕመኑ ይልቅ መሪዎቻችን የተሳሳቱ ናቸው ነው እያላችሁ ያላችሁ።